በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያዘጋጀ የእስራኤል አምላክ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ መሐሪነቱ ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል ማርያም፣ ቅድስት ቤተ ክርስቲያኑ፣ ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። አምላከ ቅዱስ ዳዊት፣ አምላከ ነቢያት፣ አምላከ አበው ጉባኤያችንን እንዲቀድስልን ከቅዱሳን ጸጋ በረከት እንዲከፍለን ቅዱስ ፈቃዱ ይሆንልን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ፣ በጽድቅህም መልስልኝ። ሕያው ሁሉ በፊትህ አይጸድቅምና ከባሪያ ጋር ወደ ክርክር አትግባ። ነፍሴን ጠላት ከቧታልና ሕይወቴንም በምድር ውስጥ አዋርዷታል። ቀድሞ እንደ ሞተ ሰው በጨለማ አኖሩኝ፣ ሰውነቴ በላይ ያለቀችብኝ፣ ልቤም በውስጤ የደነገጠብኝ። የቀድሞውን ዘመን አሰብሁ፣ ስራህንም ሁሉ አነበብሁ፣ የእጅህንም ስራ አነባለሁ። እጆቼን ወደ አንተ ዘረጋው፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነ ስማኝ፣ ሰውነቴ ያልቃለች። ፊትህንም ከኔ አትመልስ፣ ወደ ጉድጓድም እንደሚወርዱ አልሁን። አቤቱ አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የሚሄድባትን መንገድ ምራኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራዋ አውጣት። በፈቃድህ ጠላቶቼን አጥፋቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ቸሩ አምላካችን አምላከ አበው፣ አምላከ ዳዊት፣ አምላከ ነቢያት፣ አምላከ ንጹሐን ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን። ያነበብነው መዝሙር 142 ነው። የትምህርታችን መነሻ ይኸው ይሆናል ማለት ነው። ከውስጡ ኃይለ ቃል እንወስዳለን። ለትምህርታችን ማንሻ የሚሆነን ቁጥር 7 ላይ ያለው እግዚኦ ፍጡነ ስምዓኒ፣ አቤቱ ፈጥነ ስማኝ የሚል ይሆናል። ርዕሳችን ከጸሎት መሰማት ጋር የተያያዘ ይሆናል። አስቀድሜ ሁለት ሶስት ነገሮችን ልንገራችሁ። የመጀመሪያው ከነገ ወዲያ የቅዱስ መርቆሬዎስ ዓመታዊ በዓሉ በደብራችን እዚሁ ይከበራል። እዚያም ደብረ ቁስቋም ይከበራል። የዚያኛውን አላወቅኩም። የኛው ግን ያው ስርዓተ ማህሌት አለው፣ ቅዳሴ፣ ኪዳን፣ መስዋዕት አለ። እሱን መጥቶ መሳተፍ ይቻላል። ያው ዑደት አይኖርም። በነገራችሁ ላይ ደጋግሜ እንደምለው ስርዓተ ዑደታችንን ብዙ አልወደውም። የማልወድበት ምክንያት የግል ፍላጎቴ አይደለም። ምክንያቱም የሆነን ነገር እንደዚህ ዘመን ሰው አይመቸኝም ወይም በእናንተ አማርኛ ምንድነው የምትሉት? አይመስጠኝም አይደለም የሚባል የሆነ ነገር እኔ በጣም የማትጠብቁት ትልልቅ ሰው ሁሉ በምናኔ ያለ የምትሉት ሰው ሁሉ አይ እኔ እኮ እንዲህ ያለ ነገር አይመስጠኝም ብሎ አንድ መነኩሴ ወይ እንደዛ አይነት ሰው እንደዛ ካላችሁ ትንሽ ይከብዳል አይደል? ምንድነው መመሰጥ? መጀመሪያ ወትሮውኑ የሚመስጠው ነገር ኑሯል እሱ። እስቲ የሚመስጣችሁን ነገር ንገሩኝ፣ ከኃጢአት ውጭ ማለት ነው። ከኃጢአት ውጭ የሚመስጠን ምን አለ? ተመስጦስ ምንድን ነው? ነገርን ካነሳው አባቶቻችን ተመስጦ ሶስት ወገን ነው ይላሉ። የመንፈስ ቅዱስ፣ የሰይጣንና የኩላሊት ወይም ደግሞ የስጋዊ የደማዊ አስተሳሰብ። የመንፈስ ቅዱስ ተመስጦ በብቃት ነው እንጂ አይገኝም። ከባድ ነው። አንዳንዴ እንኳን ሌላ ይቅርና የእግዚአብሔርን ቃል ደስ ብሎ ወይም በአንተ አማርኛ ምስጥ ብለህ ስለሰማው እሱን ተመስጦ ብለህ አትያዘው። ምክንያቱም ከመንፈስ ቅዱስ የሆነ ተመስጦ ማለት ሙሉ የተማርከው ትምህርት በልብ ተቀርጾ ነው የሚቀረው። ነገር ግን መጽሐፍ እንደሚለው በማቴዎስ ወንጌል ምዕራፍ 13 ላይ ጌታ የዘሪውን ምሳሌ ሲያስተምር በወዘወድቀ ውስተ ፍኖት፣ በጎዳና የወደቀ አለ፣ በአለት ላይ የወደቀ አለ፣ በእሾህ ላይ የወደቀ አለ፣ በመልካም መሬት ላይ የወደቀ አለ ይላል። ከነዚህ መካከል አባቶቻችን ሲመስሉ በተለይ በአለት ላይ ወይም ድንጋያማ በሆነ ስፍራ ላይ የወደቀው ለጊዜው ይበቅላል፣ ነገር ግን ስር የለውምና ፈጥኖ ይደርቃል። ይኸውም ቃለ እግዚአብሔርን ለጊዜው ደስ ብሏቸው የሚሰሙት ናቸው፣ መከራ በመጣ ጊዜ የሚክዱ ናቸው ይላል። እና ስታዳምጠው ደስ ስላለ ተመስጦ አግኝተሃል ማለት አይደለም። ነገር ግን እግዚአብሔር የተመስጦን ጣዕም እንድናውቅ አንዳንድ ጊዜ ወይ ትምህርት ላይ ሊሆን ይችላል፣ ጸሎት ላይ ሊሆን ይችላል፣ ቅዳሴ ላይ፣ አገልግሎት ላይ ሊሆን ይችላል። እንደዛ አይነት ስሜት ያመጣል። ያ ማለት ያላችሁበትን ስፍራ ረስታችሁ ሌላ የተወሰኑ ሰከንዶች፣ ደቂቃዎች ሊሆን ይችላል። ልዩ ጣዕም አለው። ለምሳሌ መገለጫውን ከፈለጋችሁ የክርስቶስን ሕማም ስትሰሙ የራሳችሁ አስተሳሰብ ተረስቷችሁ ያላችሁበትን ስፍራ ረስታችሁ እንባ ሊወጣ ይችላል። እንባ ባይወጣም በልባችሁ ፍጹም ሐዘን ኑሮባችሁ አንዳንድ ሰው አንዳንድ ጊዜ አባቶቻችን መምህሮቻችን ለግላቸው ያወራሉ ወይ ይስቃሉ። ለምሳሌ መምህራችን ምስጢር ሲረዳላቸው ከት ብሎ ይስቃሉ፣ ብቻቸውን ቁጭ ብሎ። ሰው ቢያይ ህመምተኛ ሊመስሉት ይችላሉ። ህመምተኛ ሆኖ አይደለም፣ ምስጢሩ ሲረዳቸው። አንዳንድ ጊዜ ደግሞ ያዝናሉ። እና ያቺ የተመስጦ ያቺ ጣዕም እንግዲህ አባቶቻችን እግዚአብሔር በምድር ለቅዱሳን ሀብት ገቢረ ተአምራትን ይሰጣል። ይህች ስጦታቸው በሰማይ ካለ ሽልማታቸው ጠብታ አትሆንም፣ ጠብታ አትሆንም። ግን ለዚያ አብነት እንዲሆን ለዚያ ምሳሌ እንዲሆን እንዲያጓጓ በምድርማ እንደዚህ የሆነ ለምሳሌ አባታችን አረጋዊ መንፈሳዊ ከመጻሕፍተ መነኮሳት ከሶስቱ አንዱን የደረሰው አረጋዊ መንፈሳዊ በጣም ትሁት ነበረ። ከትህትናው የተነሳ ቀድስ ሲሉት እናንተ ቀድሱ፣ ግድ ብሎ ሲያስገቡት እናንተ ሰራኢ ሁኑ፣ እኔ ጧፍ አበራለሁ፣ መጽሐፍ ገልጣለሁ። መጽሐፍ ማንበብ ሲሉት እንደዚያ ነው። ሁሉ ነገሩ ትህትና ነው። አንድ ቀን አስገድደው ቢያስገቡት ክርስቶስን በመሰዊያው ላይ በአምሳለ ሕፃን በአምሳለ በግ ተጋድሞ አየው። በዓለሙኝ እንዲህ ያለ ምስጢር የተገለጠ ብመንንማ ብሎ በረሃ ገብቷል። ከዚያ በኋላ እድሜ ዘመኑን ራሱን ሐራውያ ገዳም የዱር አውሬ ወይም የዱር አሳማ እያለ ይጠራ ነበረ። ወንድሙ ግን ማን ይለው ነበረ? አንተ መንፈሳዊ ሽማግሌ እንጂ የዱር አውሬ መባል የለብህም እያለ አረጋዊ መንፈሳዊ እያለ ሲጠራው ስለነበረ ዛሬ መጠሪያው አረጋዊ መንፈሳዊ ሆኖ ያገለግላል። እና እንዲያው በአጋጣሚ ነው ይሄ የተመስጦ ነገር በአጋጣሚ ተነስቶ ነው። ግን እግዚአብሔር በሚያውቀው ፍጡነ ስማኒ ስለሆነ ለርዕሳችን ጥሩ አጋዥ የሚሆን ነው። ጥሩ አጋዥ የሚሆን ነው። ወደ ጉዳይ ልመለስና የበዓል አከባበሩን አልወደውም ማለት ስለ ግል ስሜቴ አይደለም። ደጋግሜ እንደምነግራችሁ በዓላት ራሳችንን ማስደሰቻ ናቸው ወይስ እግዚአብሔርን ማስደሰቻ ናቸው ነው ጥያቄው። እኔ ይህንን ጥያቄ ከላይ ካሉት ከአባቶቻችን ብሮ ከታች ካለው እስከኛ እስከ ተርታዎቹ ድረስ ብንመልሰው እንደው ለራሳችን ለማንም አይደለም ለራሳችን ብን በዓላትን የምናከብር ለማን ነው? በዓላት እኛ recreate የምናደርግባቸው ዕለቶች ናቸው። እውነት ለመናገር በዓል መጣ ሲባል አብዛኛው ሰው ደስ የሚለው እግዚአብሔርን ለማስደሰት ነው። እኔ ይገርመኛል። አሁን አዲስ ዓመት መጣ ይመጣል፣ መስቀል አለ፣ ልደት አለ፣ ጥምቀት አለ። በተለይ ጥምቀት አይጣል ነው አይጣል ነው። ጥምቀት የክርስቶስ መሆኑ እኮ ራሱ ሊረሳ ትንሽ ነው የቀረው። ለምንድን ነው የምላችሁ? የትችት ሱስ ስላለብኝ አይደለም፣ አንዳንዶቹ እንደሚሉት ጥሎብኝ ነው። ምክንያቱም እግዚአብሔርን ጠይቁ እስኪ። እግዚአብሔርን ጠይቁ ስላችሁ ደግሞ ርዕሳችን ነው። እግዚኦ ፍጡነ ስማኒ፣ አቤቱ ፈጥነ ስማኝ። እግዚአብሔር ፈጥኖ ይሰማሃል አሁን ብትለምነው። እስኪ።
ፈጥኖ የሚሰማችሁ እነማን አላችሁ? እግዚአብሔር እገሌን ፈጥኖ ይሰማዋል ብለህ በነገራችሁ ላይ እግዚአብሔር በየቀኑ የሚሰራውን ቸርነት የጸሎት ምላሽ አድርገህ ደጋግሜ እናገራለሁ። ይሄንን ቸርነቱ ስለማያቋርጥ እና አንዳንዴ ደግሞ ስትለምነው የሚሰማ ፈጥኖ እንኳ ቢሰማ ስላስደሰትከው አይደለም፣ ቸርነቱ ማለቂያ ስለሌለው ነው። ነገር ግን በምድር ሺህ ጊዜ ቸርነቱን ቢያደርግልህ ከሰማያዊው በቀል ግን አትድንም። ወይም በጊዜውን ጠብቆ ከሚመጣው የበቀል ፍርድ ማምለጥ አይቻልም። ከዛ ማምለጥ የሚችሉት ብቸኛዎቹ እግዚአብሔርን የሚያስደስተውን ነገር የሚያውቁት ናቸው። እና እኔ ሐምሌ መርቆሬዎስ ደስ ነው የሚለኝ ዑደት ስለሌለው፣ ታቦቱ ከመንበሩ ሆኖ ስለሚባርክ፣ ወጥቶ ከምዕመናን ጋር ስለማይጋፋ። ምክንያቱም በዓል መጣ ከቤተ መቅደስ እስከ ግለሰብ ቤት ሙሉ ዝግጅቱ ለእግዚአብሔር አይደለም። ለማን ነው? ለሰው ለሰው። አብያተ ክርስቲያናት በሬ አርደው ነዳያን ሲያበሉ አይታችሁ ታውቃላችሁ? ለማን ነው የሚያበሉት? ልብሱን አሳምሮ ለሚመጣው ለዘናጩ ማህበረሰብ አይደለም። በሬ የሚታረደው ለማን ነው? ላራበው። ላራበው ሰው ምን ብለህ በሬ ታርድለታለህ? የራበው ሰው እያለ ለጠገበ ሰውም ደግሞ ያደንቃል። አይ እንትኖችማ ጥሩዎች ናቸው። ባለፈው ሰበካ ጉባኤ ስብሰባ ተደርጎ ታስታውሳላችሁ አይደል? ሌሎች አድባራት በጣም ተመስግነዋል። የኛ ደብር ግን ተወቅሷል። ለምን አያበላም ስስታም ነው ተብሎ አይደለም። ይሄ እኮ አመፀኛነት ነው። ድሆች መንገድ ላይ ወድቀው አይንህ እያየ እንዴት የጠገበ ሰው ታበላለህ? ለዛ ነው የሐምሌ መርቆሬዎስ ኮሽ የለው ምን የለው ምን የለው ምን የለው። በቃ ባህሉ ማህሌት ነው። ለሰው ተብሎ የሚደረግ ነገር የለውም። ዑደት ካለ ግን እግዚአብሔር ይረሳል። ለዛ ነው እዚህ በፊት አምና ይሁን ታች አምና ታስታውሱ እንደሆነ በእመቤታችን በንግሷ ቀን መድኃኔዓለም ይማረን። ባልሆነ ነገር ውስጥ ደግሞ ሊገባ ነው። ወደ ትምህርታችን መልስ። ለሁሉም መርቆሬዎስ በዓሉ ነው። እግዚአብሔር አምላካችን አድርሶ ከበረከቱ ያሳትፈን። ለእናንተም ላይ ጠቅማችሁ የማይሆን ነገር መነገር የሌለበትን ነገር መናገር ስለሌለብኝ ነው የተውኩት። ነገ ስንክሳር ላይ ያነበባችኋቸው አሉ። ለምሳሌ አባ ስምዖንን ሰማችሁ፣ አባ ኖብን ሰማችሁ። ገድለ አባ ኖብ አለ ገበያ ላይ፣ የአባ ስምዖን እንኳ አይገኝም፣ ግን ሁለቱም ታሪካቸው ስንክሳር ላይ ስላለ ችግር የለውም። እሱን ከሰማችሁ በኋላ ወበዛቲ ላይ አባ ተክለ አዶናይና አባ ተወልደ መድኅን ብሎ ወካላን ማይበራን ይሆን ይላል አይደለም። እነዚህ ቅዱሳን ማለት ዘደብረ ሊባኖስ የሌለ ግራኝ አህመድ የገደላቸው ናቸው። እንታውቁ ሐምሌ 24 ማለት በ1523 ዓመተ ምህረት በ1523 ዓመት የዛሬ 491 ዓመት ማለት ነው። ደብረ ሊባኖስ የተቃጠለችበት መነኮሳቱ የታረዱበት ነው። ያን ጊዜ ደብረ ሊባኖስ ስትቃጠል እንዳትቃጠል ብለው ያችን የመሰለች ገዳም አፄ ዘርዓ ያዕቆብ ያሰሯት፣ ሌሎችም ኋላ ዳህረት ነገስታት ያሳድሷት ያቺ ትልቅ ገዳም ያቺ የደብረ ሊባኖስ በዓት እንዳትቃጠል በገዳሙ ያለ ወርቅ ይሄ ነገስታት የሚሰጡት አለ አይደለም፣ አላስቅ ሁሉን አውጥተው ሰጡት። ግን ገንዘቡንም ወስደው የግራኝ አህመድ ሰራዊት እንደገና በጀርባ ዞሮ አቃጥለውታል። ያን ጊዜ ከገዳሙ በፊትኛ ብለው እነ አባ ተወልደ መድኅን እነ አባ ተክለ አዶናይ ስማቸው የተጠቀሱ ወካላን ማይበራን ይሆሙ ሌሎቹም ሰማዕትነት ተቀብለው ተሰውተዋል። ደብረ ሊባኖስ የዛኔ ጠፍቷል። ከዚያ በኋላ ድጋሚ እንደገና እስኪመሰረት ድረስ ማለት ነው ከግራኝ ወረራ በኋላ። እና ነገ በ24 ደብረ ሊባኖስ ራሷ መከራ ያየችበት ነው። እንድንጸልይ የሚያስፈልገው ያ መከራ የማይደገምበት ጊዜ የለም። በተደጋጋሚ ብዙ ችግር ይገጥመናል። ስለዚህ እሱ እንድናስብ ነው። ሌላኛው ጣና ገዳማት ውስጥ ታላቁ ደሴት ክብራን ገብርኤልን የመሰረቱት ጻድቁ አባ ዘዮሐንስ እሳቸውም ገድላቸውን ገዳሙ አሳትሞታል። እሳቸውም ዓመታዊ በዓላቸው ነው። መልክ አላቸው፣ ገድል አላቸው። ያገኘ ያነባል፣ ያልሆነ እንግዲህ ወበዛቲውን እያሰቡ ማክበር በረከቱን መሳተፍ ይጠበቅብናልና እነዚህን ማስታወሻዎች ልስጣችሁ ብዬ ነው። ፍጡነ ስምዐኒ ፈጥነ ስማኝ ይላል ቅዱስ ዳዊት። ፈጥኖ ስለመሰማት መጨረሻ ላይ እንመጣለን። ግን መጀመሪያ ራሱ የመዝሙር 142ን ስትመለከቱት በኢንተርሱ ነው ቅዱስ ዳዊት ስለ ራሱ የተናገረው ኃይለ ቃል ነው። መዝሙር 141ን፣ 142ን፣ 143ን በደንብ አስተውሉት። ቅዱስ ዳዊት ከልቡ ካንጀቱ ሲጸልይ እንግዲህ የቅዱስ ዳዊትን ጸሎት ፈጥኖ መሰማት ብቻ አይደለም። ጸሎተ ዳዊት ከቅዱስ ዳዊት በኋላ የተነሱ ሁሉ ፈጥነው ይሰሙ የነበረ በቅዱስ ዳዊት ጸሎት ነው። እሱ ብቻ አይደለም፣ እግዚአብሔር እሱን ብቻ አይደለም ፈጥኖ የሰማው። በሰጠው ቃል ኪዳን መሰረት ሐዋርያትም እንኳ ስርዓት ሲሰሩ ሰለስቱ ምዕትም ስርዓት ሲሰሩ ማንን ጸልዩ አሉ? ከጸሎት ወገን መዝሙረ ዳዊት። እመቤታችንም ለዚያ ባሕታዊ ምን አለችው? ልጄ ዳዊት ደግሞ በአቡነ ዘበሰማያት የሚያስርለት ይወዳል። ጌታም ራሱ ለሐዋርያቱ በደብረ ዘይት ኤሌዮን በተባለች ዋሻ ትናንት በነበረው ትምህርታችን ላይ ያነበብንበት ጌታ የተያዘበት ስፍራ ላይ ከጸሎት ወገን ያስተማራቸው ዳዊትና አቡነ ዘበሰማያት ነው። አቡነ ዘበሰማያት በማቴዎስ ወንጌል ምዕራፍ 6 ቁጭ ብሎ አለ በስርዓቱ ቃል በቃል። መዝሙረ ዳዊትን ያስተምራቸው እንደነበረ ምን መገለጫ አለ ቢሉ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስታነቡት ስጋውን ደሙን ካቀበላቸው በኋላ አንቢቦሙ ሰቢሆሙ፣ አማርኛው እንዲያውም መዝሙር ከዘመሩ በኋላ ወጡ ይላል። አንቢቦሙ ያለው ዳዊትን፣ ሰቢሆሙ ያለው አቡነ ዘበሰማያትን። አንድም አንቢቦሙ ያለው አቡነ ዘበሰማያትን፣ ሰቢሆሙ ያለው መዝሙረ ዳዊትን ነው። ምክንያቱም የምስጋና መጽሐፈ ስባሄ መዝሙረ ቅዱስ ዳዊት ስለሆነና ጌታም እንኳን እሱም ብቻ አይደለም፣ ጌታ በተዋህደው ስጋ ለሐዋርያት መዝሙረ ዳዊትን እየጸለየ ይታያቸው ነበር። የዚህስ ማረጋገጫው ምንድን ነው ቢሉ ጌታችን በመስቀል ላይ ሆኖ ከተናገራቸው ቃላት መካከል ሁለቱን አስተውላቸው። ከሰባቱ ቃላት አንደኛው ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ታደገኒ፣ አምላኬ አምላኬ ለምን ተውከኝ። የማን ጸሎት ነው? የቅዱስ ዳዊት መዝሙር 21 ቁጥር 1። ሁለተኛው አባ ማኅፀን ነፍሴ ውስተ እዴከ፣ አባ ማኅፀን ነፍሴ የዳዊት ቃል ነው። ምዕራፍና ቁጥሩን አላስታውሰውም እንጂ ሁልጊዜ ስደርስ ይገርመኛል። ማለት ምዕራፍ ቁጥር እየቆጠርኩ መቼም ዳዊት አለ መቼም ሲደገም ይሄ አንድ ነው ይሄ ሁለት ነው እየተባለ አይደገም መቼም አይደል? ግን ሁልጊዜ ስደርስ ይገርመኛል። ጌታ በቃለ ዳዊት አባ ማኅፀን ነፍሴ ውስተ እዴከ እግዚኦ ማኅፀን ነፍሴ የምንለው ጸሎተ ምህላ ላይ ያለው ከመዝሙረ ዳዊት የተወሰደ ነው እና በዚህ ታውቋል። ስለዚህ የቅዱስ ዳዊት መዝሙሩ ዕለት ዕለት ቢጸልዩት አቅሙ ያለው በዕለቱ 150ውን ግን አይመከርም። አቅሙ ማለት በጸሎት የተወሰነ ሰው ነው 150 መድገም ያለበት። ሙሉ ሕይወቱ ምን የሆነ ጸሎት የሆነ እሱ ባይቻል የቀን የቀኑን ሰኞ እስከ 30፣ ማክሰኞ እስከ 60፣ ረቡዕ እስከ 80፣ ሐሙስ እስከ 110፣ ዓርብ እስከ 130፣ ቅዳሜ እስከ 150፣ እሁድ ሰሎሞንና መኃልየ ወይም ደግሞ አባቶቻችን እንዳቆዩ ለምሳሌ እኛ የምናደርሰው መኃልይን ቅዳሜ ነው። ከአባት ቀጥሎ የልጅን እዚያ እሁድ መኃልየ ነቢያት ይሆናል። ደግሞ እሁድ ሌላ ብዙ ጸዋቱ ስለሚበዛ ወደ ቅዳሜ ማሸሸቱ ይሻላል። ጸዋቱ ሲበዛ ለማዳረስ በጣም ይቸኮላል። አፍ አባቶቻችን አፍ ምን ይነዳ ልብ ምን ያሰናዳ ይባላል። እንደዚያ እንደሚባለው እንዳይሆን እሱን ያልቻለሳ ከአቅም በላይ ቢሆንሳ ቢሉ በቀን 10 10 መድገም በ15 15 ቀን ያልቃል። በወር ሁለት ዙር ይደርሰዋል ማለት ነው። ሁለት ጊዜ ዳዊት ያልቃል። እሱን ያልቻለሳ 5 5 አድርጎ ይደግመዋል። በወር አንድ ሙሉ ዳዊት ይዘልቃል ማለት ነው። እሱን ያልቻለሳ በቀን አንዳንድ መዝሙር ይጸልያል። መቼ ያልቃል? በ3 ወር ያልቃል። አይደለም? ከዚህ በላይ የሆነሳ እዚህ በላይ የሆነ እንስሳ ነው፣ ሰው አይደለም። በቀን አንድ መዝሙር የማይደግም ከሆነ ምን እንበለው ታዲያ? ለምን እንስሳትም ያመሰግናሉ በገዛ ቃላቸው ማለት ነው። ስለዚህ ዳዊትን እንጸልይ። ታዲያ አቤቱ ጸሎቴን ስማ፣ እግዚኦ ስማኒ ጸሎቴ ብሎ ይጀምራል። አቤቱ ጸሎቴን ስማ። አሁን ጸሎት ስለመሰማት ነው እየተነጋገርን ያለ። እንደ ቅዱስ ዳዊት ጸሎቱ የተሰማለት አታገኙ። ቅድም ነግሬያችኋለሁ። እንኳን የሱን ጸሎት የሚጸልዩ ሁሉ ያልተደረገላቸው ነገር የለም። ባህር የከፈሉ፣ በባህር ላይ በደረቅ የሄዱ፣ ክንፍ አብቅለው የበረሩ፣ በደመና የተጫኑ፣ በአጽፋቸው የበረሩ፣ ተራራን የነቀሉ፣ ይህን ሁሉ ድንቅ ስራ የሰሩ ቅዱሳን በሙሉ ምን ይጸልዩ ነበረ ቢባል መዝሙረ ዳዊት ነው የሚጸልዩ። እንደነ አባ ማርቆስ ተራራ ነቅሎ ተራራው ራሱ መዝሙረ ዳዊት ሲደግሙ ይወዛወዝ ነበር፣ ሲሄዱ ይከተላቸው ነበር። አይደለም ማርቆስ ግብፃዊ።
በሙሉ እስኪ ገድለ ቅዱሳን ተመልከቱ። የሁሉ የገሌ ገድል ላይ የዳዊት መዝሙር የለም የምትሉት ካለ እኔ ልቀጣ እስቲ። የቅዱስ ዳዊት ጸሎት ፍጻሜው ምንድን ነው? ለራሱ የጸለየው ብዙ አለ። ምክንያቱም ቅዱስ ዳዊት እንደምታውቁት መከረኛ ነው። በሁለት ምክንያት፣ አንደኛ የሚጠሉት ሰዎች ስለነበሩ ከገዛ ልጁ ከአቤሴሎም ጀምሮ ሹመቴን ይቀማኛል ብለው የሚያስበው የነበረው ሳኦል፣ ከዛ ውጭ የሳኦል ቤተሰቦች እነ ሳሜ ወልደ ጌራ፣ ሌሎቹ ብዙዎቹ እንዲያውም የሚጠሉኝ ከራሴ ጠጉር በዙ እስከ ማለት ደርሷል። ለምን ጊዜ ሲያገኙ ቅዱስ ዳዊትን ጠላትህን ያጥፋው እያሉ ከፊቱ የሚያረግዱ፣ ቀን ሲጥለው ግን ከጠላቱ ጋር የሚመክሩ እንደነ አኪጦፌል ያሉ በጣም በዚያው ልክ ደግሞ ዘወትር ወዳጆቹ ነው የሚኖሩ መልካሞቹ ነበሩ እንደነ ቤርዜሊ። መልካ ውዳሴ ላይ ነው ያለው ማርያም ወለቱ ለዳዊት አርከበ ቤርዜሊ። አሁን እሱ በጣም የቅዱስ ዳዊት የዘወትር ወዳጅ ነው። ስለዚህ ቅዱስ ዳዊት ጊዜያዊ ጸሎቱ ስለ ራሱ ነው። ዘላለማዊ ጸሎቱ ግን በየጊዜው ስለሚነሱትና ስለ ዓለም መዳን ክርስቶስ ሰው ስለመሆኑ ነው። ምክንያቱም ብሎ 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 መዝሙር 142ን ጨርሶ መዝሙር 143 ላይ ሲደርስ ምንድን ነው የሚለው? ፈኑ እዴከ ማርያም አድኅነኒ ወባልሐኒ እማይ ብዙ ወእምእዴሆሙ ለደቂቀ ነኪር። አቤቱ ከአርያም ምንህን ላክልን? አዎ ክንድህን ላክልን። እንዴት ዋላችሁ? ደክማችኋል አይደል? አይኔ አጋጣሚ አንድ ቦታ ሲወረወር የሚያዛጋ ሰው አየውና እግዚአብሔር ይማርህ። እንግዲህ ያላይህም እንዳላሳፍር ድጋሚ ግን ያው ድካም ይሆናል። እንደኔ ተኝቶ አልዋለ ይሆናል፣ ሲሰራ ውሎ ይሆናል። እንግዲህ ያው ለዚያ ሊሆን ይችላል፣ ችግር የለውም። ለሁሉም ቅዱስ ዳዊት አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ ይላል። እግዚአብሔር ሰውን የሚሰማበት አንድ መንገድ አለው። እሱም ምንድን ነው? እውነት ብቻ ነው። መጀመሪያ ደረጃ አንድ ሰው ጸሎት ሲጸልይ የሚጸልየው ጸሎት እውነት ነው ወይ? እውነት ነው ወይ? እውነት ማለት ገብቷችኋል? የእግዚአብሔር እውነት ነው፣ የአንተ እውነት አይደለም። አንተ እውነት የሚመስልህ አይደለም። የእግዚአብሔር እውነት ማለት ምንድን ነው? የእግዚአብሔር እውነት የት ነው ያለው? መጽሐፍ ላይ ነው ያለው አይደለም? ስለዚህ የምትጸልየው ከመጽሐፍ ጋር ይስማማል ወይ ነው መሰረታዊ ጥያቄ እሱ ነው። የምትጸልየው ጸሎት፣ የምንጸልየው ጸሎት ከመጽሐፉ ጋር የሚሄድ እውነተኞቹ አባቶች ይጸልዩት የነበረውን ወይስ ምንድን ነው ጸሎትህ ነው? ለዚያ ነው በእውነትህ አድምጥ በጽድቅህ መልስልኛል። በጽድቅህ ማለቱ በቸርነትህ ብሎ ነው። ስትመልስልኝ ስለ እኔ አይደለም ስለ አንተ ቸርነትም። ኢይጸድቅ ኩሉ ሕያው በቅድሜከ ይላል። ሕያው የሆነ ማለትም የሰው ልጅ ሁሉ፣ እንዲያውም ሕያው የሆነ ባለው መላእክትንም ይጨምራቸዋል። እንኳን የሰው ልጅ መላእክትም እንኳ በፊትህ አይጸድቁም። ደራሲ እንደሚለው እመሰ ሐሰስከ ፍትሐ፣ ልፍረድ ሁሉን እንደየስራው ልክፈል ብትል መላእክት እንኳ በፊትህ ቸርነትን ባላገኙ ነበር ይለዋል። እንኳን እኛን ሰዎቹን ማለት ነው። ስለዚህ ሕያው የሆነ ሁሉ በፊትህ አይጸድቅም ማለትም በፊትህ ማንም ጻድቅ ሆኖ አይገኝም። መጽሐፍ ሰማይኒ ኢኮነ ንጹሐ በቅድሜ፣ ሰማይ እንኳ በፊቴ ንጹሕ አይደለም አለ። ሰማይ ሲል በግብሩ ነው የተናገረው እንጂ ሰማይ የተባለው ሊቃነ መላእክት ናቸው። ልቆጣጠር ቢባል አስቸጋሪ ነው። ምክንያቱም ፍጡር ናቸው። እመቤታችንን ብቻ በሁሉ ነገር ንጽሕት አድርጎ ፈጥሯታል። ቀጥሎ ወይትባእ ውስተ ቅስት ምስለ ገብርከ። እንዲህ ከሆነ ማንኛውም ሰው በፊት የማይጸድቅ ከሆነ ከባሪያ ጋር እንግዲህ ወደ ክርክር አትግባ። ማለት የሰው ልጅ ከእግዚአብሔር ጋር መከራከር የለበትም። አባታችን አብርሃም እግዚአብሔርን ሲናገር ስለ ሰዶም ለማማለድ ጌታ ሆይ እኔ አመድና ትቢያ ስሆን ከአንተ ጋር አንድ ጊዜ መነጋገር ጀምሬያለሁ፣ እባክህ ስማኝ ይላል። አንዳንዶቻችን ጸሎታችን ከእግዚአብሔር ጋር ክርክርም ይመስላል። ክርክር እንደ ማኒ እነ ገሌን ትሰማለህ እኔን አትሰማኝም፣ ምን አገባ ሲጀመር። እኔ እኮ የሚገርመኝ ነገር ይሄ ስልክ አልበዛም? አንዱ silent ሲያደርግ ሰምታችሁ ሌሎቻችሁ silent አታደርጉ? ደግሞ ዛሬ ሲባስ ብሎ ደግሞ በሴት ነው። እኔ ሴት ልጅ ስልክ ስታስጮህ ሰምቼ አላውቅም።
ወንድ ነው ያው ዝልኙን የሚኖር አይደለም። ከእግዚአብሔር ጋር ክርክር የለም። እገሌን ሰምተን ይሄን ሳሰማኝ እንዲያውም አንዳንዱ ሰው ይሄን ያህል ዘመን ተመላለስኩ ያገኘሁትም የለ። እንዲያውም አንዳንዱ ለመልካም አስመስሎ ከውጭ ያሉ ልጆች ሲጠይቁት ረጅም ጊዜ በክርስትና ኖሬ ምንም ህይወቴ ለውጥ ሊያመጣ አልቻለም፣ ተስፋ እየቆረጥኩ ነው ይላሉ። በነገራችሁ ላይ ለውጥ መምጣት አለመምጣቱ እንዴት ነው የምታውቁት? እንዴት ዋላችሁ? እስኪ በህይወታችሁ ለውጥ አመጣን የምትሉ ሰዎች እንዲህ ትዕቢት እኮ ነው፣ ነውር እኮ ነው። በመጀመሪያ ደረጃ ለውጥ ይኑር አይኑር እግዚአብሔር ነው እንጂ አንተ እንዴት ልታውቀዋለህ? ስራህን ስራ የተሰጠኸውን አገልግሎትህን ቀጥል፣ ትጋ፣ ልመናህን አጽና። አንዳንዱ ለምኛው እግዚአብሔር ሊመልስልኝ አልቻለም። ኧረ ተው መልሶልሃል። በምን መሰል የመለሰልህ? ቢያንስ አልቀሰፈህም አይደለም እንዴ? ተው እንጂ እየተነፈስክ ነው እኮ። አንተ እግዚአብሔር ሰጠኝ አልሰጠኝ የምትለው ቅራቅንቦ በጣም ስታስቡት፣ በነገራችሁ ላይ እስኪ በጣም ብዙ ምኞት አለን አይደል? እግዚአብሔር ሁሉ ምኞታችንን ሰጥቶ እስትንፋሳችን ቢከለክለን እንመርጣለን? ንገሩኝ። ዓይንህን ያጥፋህና እስኪ ደግሞ አሁን ሌላ ነገር እስኪ ስጥ እግዚአብሔር ይሆናል ወይ? የመስማት አቅምህን ያጥፋው እስኪና እዛ በኋላ ትደሰታለህ። አንዳንዴ እግዚአብሔር ቢሊየን ትሪሊየን ከዛም በላይ የሆነ ነገር አድርጎልን ለዜሮ ነጥብ ምናምን ለምትሆን ነገር ለምን እግዚአብሔር ጋር እንከራከራለን? በአንተ ፊት ትልቅ የሚመስልህ ነገር ትልቅ አይደለም። ከዛ በላይ ትልቅ ነገር እኮ ክርስቶስ መድኃኔዓለም ሰጥቷል። ስለዚህ እኔ የምነግራችሁ ከእግዚአብሔር ጋር አትከራከሩ። ነቢዩ ቅዱስ ዳዊት ግን የሚጸልየው ጌታ ሆይ ኢትባእ ውስተ ቅስት ምስለ ገብርከ፣ ከባሪያ ጋር ክርክር አትግባ ማለት እግዚአብሔር ከሰው ጋር ስለሚከራከር አይደለም፣ ለፍርድ ከፊት አታቁመኝ ነው። ካቆምክ እሱ እኮ ነው። ቅድም ዛቅረብኩ ላይ ምንድን ነው የሚለው? በጸሎተ እሙ ማርያም አራቂተ ኩሉም ባኢስ ይላል። ባኢስ ምንድን ነው? ጠብ ክርክር ማለት ነው። ባኢስ ማለት አራቂተ ኩሉም ባኢስ ማለት በእግዚአብሔር ፊት ከሚደረግ ክርክር የምታድን፣ ማንም ሰው በእግዚአብሔር ፊት ቆሞ ለፍርድ ቀርቦ መንግስተ ሰማያትን በፍርድ ማግኘት የሚችል የለም። ቅዱሳን እንኳን መንግስተ ሰማያትን በፍርዱ አይደለም በቸርነቱ ነው። ማንም ቢሆን እሱን ነው የሚያገኘው። ገባሽበት? እንትን የለም ወይ ዝም ብለሽ መተኛት ነው። በህልምሽ ዳዊት ያስተምርሻል ራሱ። እና ዋናው ትልቁ ነገር ጌታ ሆይ እባክህ ከኔ ጋር ክርክር አትግባ ማለትም አትመራመረኝ ነው። ጠላት ነፍሴን ከቧታልና ሕይወቴን በምድር ውስጥ አዋርዷታል። ቀድሞ እንደሞተ ሰው በጨለማ ውስጥ አኖሩኝ። ሰውነቴ በላይ አለቀችብኝ፣ ልቤ በውስጥ የደነገጠብኝ። በነገራችሁ ላይ ሞት ሲመጣ ነው ብዙ ጊዜ ይህች ኃይለ ቃል ወደንገጸኒ ልቤ በውስጤ ስርዓተ ፍትሐት ላይ የምትሏት አለች። ወአንበሩኒ ውስተ ጽልመት ከመ እምውተ ትካት የምትለው አንዲት ኃይለ ቃል አለች። በእርግጥ ወአንበሩኒ ውስተ አዘቅት ታሕት የምትለው ሌላ አንቀጽ ላይ ነው ያለችው። ሞት ሲመጣ ሰዎች የሚሰማቸውን ስሜት ነው የሚነግረን። ሰውነቴ በላይ አለቀችብኝ፣ ልቤም በውስጥ የደነገጠብኝ። ሞት ትፈራላችሁ? ተውት። እንፈራምለንም አንፈራንም ብትሉ ያው ውሸት ነው ሁለቱም። ሞት ትፈራላችሁ? የእውነት ሞት አትፈሩ። ለምን መሰላችሁ? ሞትን የሚፈራ ሰው ዘወትር በእግዚአብሔር መንገድ ነው የሚኖር። ሞት አለብኝ የሚሉ ቅዱሳን ናቸው። ድጋሚ ልጠይቃችሁ፣ ሞትን ትፈራላችሁ? አትፈሩም። ይሄም ውሸት ነው። ምክንያቱም ሞት መጣ ቢባል አይደል በሩ እንኳ ቢዘጋ በመስኮት፣ መስኮት ቢዘጋ በጣራ ሰንጥቀን። ለምን ብትሉ ሞተ ስጋ ነው የምትፈሩ፣ እንደ አሕዛብ ማለት ነው። የቀድሞውን ዘመን አሰብሁ፣ ስራህንም ሁሉ አነበብሁ፣ የእጅህንም ስራ አነባለሁ። እጆቼን ወደ አንተ ዘረጋው፣ ነፍሴም እንደ ምድረ በዳ አንተን ተጠማች። ልብ በሉ። አቤቱ ፈጥነ ስማኝ አለ። እዚህ ላይ ሲደርስ አቤቱ ፈጥነ ስማኝ። ቅዱስ ዳዊት ምን ደርሶበት ነው ፈጥነ ስማኝ የሚለው ቢሉ ታሪኩን በብዙ ታውቁታላችሁ። ቅዱሱ የሚጸልይላቸው በጥቅሉ ሁለት ነገሮች ነው ያሉት። የራሱ መከራ አለ፣ የዓለም መከራ አለ። ቅዱስ ዳዊት ፈጥነ ስማኝ ሲል ተገብቶ እየተናገረ ያለ በብሉይ ኪዳን በነበሩ አበው ሁሉ ነው። ፈጥነስ ምክንያቱም እግዚአብሔር ፈጥኖ ሰምቶ እነ ቅዱስ ዳዊት በምድር ጸጋ እግዚአብሔር ጎሎ፣ ምክንያቱም የረድኤት ዘመን ነው፣ የጸጋ ዘመን አይደለም።
እኛ እኮ በምቾት ነው የምንኖረው። በብሉይ ኪዳን እኮ ጭንቅ ነው። በነገራችሁ ላይ በብሉይ ኪዳን አንድ ቅዱስ በአዲስ ኪዳን ካለ ከመቶ ይበልጣል፣ ከመቶ ቅዱሳን ይበልጣል። ለምን ብትሉ በዛ ዘመን ረድኤተ እግዚአብሔር ነው እንጂ ጸጋ የለም። ዛሬ ጌታ ብሎናል አይደለም? ጽንዑ ኢትፍሩ፣ ጽኑ አትፍሩ፣ እስመ አነ ሞይክዎ ለዓለም፣ እኔ ዓለምን አሸንፌዋለሁ። በአዲስ ኪዳን እኮ ሰይጣንን ለማሸነፍ አንድ ትምህርተ መስቀል በቂ ነው። በትክክል ስለማንጠቀምበት ነው እንጂ። ከነበረው ስቃይ አንጻር ቅዱስ ዳዊት የሚጸልይ ቅዱሳንን የብሉይ ኪዳን አበውን ሁሉ ወክሎ ነው። መከራ ስለበዛ እሱ ብቻ አይደለም፣ ሞተው የሚገቡ ሲኦል ነው። ስለዚህ ፈጥነ ስማኝ ማለቱ ፈጥነህ ከሰማው እግዚአብሔር ፈጥኖ ከሰማ ዘንድ ወርዶ ማዳኑ ነውና ፍጥኖ ስማኒ ማለት ሰው ሁን እባክህ ማለት ነው። እግዚአብሔር ምክንያቱም ፍቅር ሳቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት፣ የሰው ልጅ ፍቅር ነው የሳበው። የአዳም የዳዊት የአብርሃም ይስሐቅ ያዕቆብ የደጋጉ ነው። ሁለተኛው ግን ራሱን ወክሎ ነው። በመጀመሪያ ደረጃ ሳኦል የሚባል ሰው ያሳደዋል አይደል? ቅዱስ ዳዊት ፈጥነ ስማኝ ይለዋል። ቅዱስ ዳዊት የሚፈልግ ጌታ ቀብቶታል። ቶሎ ወደ ሹመት ወንበሩ መሄድ ይፈልጋል። ወደ ሹመት ወንበሩ መሄድ የሚፈልገው ስልጣኑን ተመኝቶት አይደለም። እግዚአብሔር ባስቀመጠው ቦታ ሆኖ እስራኤልን ማገልገል ይፈልጋል። ነገር ግን የቅዱስ ዳዊት የስደት ዘመኑ ስንት እንደሆነ ታውቃላችሁ? ስንት ነው? 18 አይደለም? ፈጥኖ ሰማው አልሰማው? ገና ስደት ከጀመረበት ጊዜ ጀምሮ ለ18 ዓመት ሙሉ ምን ይል ነበረ? ፈጥነ ስማኝ። ሰምቶታል አልሰማውም? ሰምቶታል። እንዴት ብትለኝ ሁለት ነገር እነግርሃለሁ። አንደኛ ፈጥነ ስማኝ ብሎ ሲለው እግዚአብሔር እየሰማው ነበረ። ወደ ወንበሩ ያለ ጊዜው አይመልሰው። በነገራችሁ ላይ እግዚአብሔር የዛሬ 10 ዓመት የሚያደርገውን እንቅ ብንል ዛሬ አያደርገው አይደለም። ዛሬ የዛሬ 9 ዓመት ከ12 ወር አያደርገው። ያቺ አምስቷ ጳጉሜን፣ አምስቷ ጳጉሜን ብቻ አይደለችም። ዕለተ መሪያው አንዷ ቀን እሷ ብቻ አይደለችም። አንድ ደቂቃ ቀርቶት እግዚአብሔር የሚያደርገው ነገር የለም። ምክንያቱም እግዚአብሔር የሚሰራ እያንዳንዱን በጊዜውና በሰዓቱ ብቻ ነው። ስለዚህ እግዚአብሔር ላንተ የሚሰጠው፣ ላንቺ የሚሰጠው፣ ለኛ የሚሰጠው ነገር ካለ አለ ጊዜው አያደርገውም። ይሄንን ብለን ስንናገር ግን እየለመንን ነው። እግዚአብሔር የሚያደርግበት ቀን ደርሶ እኛ ክፉዎች ብንሆን ብንገኝ ግን ያረዝመዋል። በነገራችሁ ላይ እግዚአብሔር ያለቀን እድሜ እንደሚጨምር ሁሉ ያለን እድሜ ይቆርጣል። ማሳያ ካላችሁኝ ሕዝቅያስ ዘመኑ አለቀ አይደል? ዘመኑ አለቀ፣ ትሞታለህ ተባለ። እድሜ የጨመረው የማንን ይመስላችኋል? የሰናክሬም እኮ ነው። ደህና ዋላችሁ። የሰናክሬምን 15 ዓመት ነው ለሕዝቅያስ የሰጠው። በቃ እግዚአብሔር ሲለምኑት ተጨማሪ ይሰጣል፣ ክፉ ሲሆኑ ደግሞ ያለውንም ይቆርጣል። እሱ እንድናስበው። ስለዚህ ቅዱስ ዳዊትን ሰምቶታል። አዎ ሰምቶታል። ለምን? ሳኦል ሊገድለው ሲል ማን ነው ሲያድነው የነበረ? ንገሩኝ። 18 ዓመት ሙሉ በትድግና ያቆየው ስለሰማው አይደለ? ሁለተኛ ነገር ፈጥኖ ሰምቶታል። 18 ዓመት በእግዚአብሔር ዘንድ ምን አላት? እስመ 10 ምዕት ዓመት ከመ ዕለት እንተ ትልማለም ሐለፈት። ራሱ ቅዱስ ዳዊት ሆናል። 1000 ዓመት በአንተ ዘንድ እንደ ትናንት እልፍ ብላ ሄደች። ስለዚህ 18 ዓመት ምን አላት? በእርግጥ መከራ ውስጥ ላለ ሰው እንኳን 18 ዓመት 18 ደቂቃ ጭንቅ ነው አውቃለሁ። ማለት ግን ዞሮ ዞሮ ምንድነው እግዚአብሔርን አሁንም አድነኝ አሁንም አድነኝ እያልን ለምነው። መቼ ነው የሚያድነን? ቅዱስ ዳዊት 18 ዓመት አድነኝ እያለው ዕለት በዕለት ሲያድነው ኑሮ መጨረሻ ላይ ግን ዋናውን ልመናውን ሰምቶ በቀባበት ስፍራ ላይ አስቀምጦታል። ስለዚህ ፈጥነ ስማኝ ሲለው የነበረ ቅዱስ ዳዊት ያ እንዲያደርግለት ነው። ለሱ ብቻ አይደለም፣ ከልጁ አቤሴሎም ጋር አሁን እሰቡ። ቅዱስ ዳዊት 18 ዓመት የተሰደደ በበደሉ አይደለም፣ በቅናት ነው፣ ቀንቶበት ነው። አቤሴሎም ያሳደደው ግን በድሎ ያላችሁ። ቅዱስ ዳዊት ቤርሳቤህን ነካ አይደለም? ከዛ ኦርዮ ተገደለ በሱ ትእዛዝ። ከዚያ በኋላ ናታን መጥቶ በምሳሌ በበግ በምን በምሳሌ ሲነግረው ሕያው እግዚአብሔርን በእኔ ሀገር ነው እንደዚህ የተደረገው፣ ስለ አንድ ፈንታ 4 እና 5 ይከፍላል ብሎ ተናገረ አይደለም? ከፈለ። ልጆቹን አልከፈለም? አምኖንን ከፍሏል። ትዕማንን ከፍሏል አይደለም? ወዲያው የተወለደውን ሕፃን ከፍሏል።
መጨረሻ አቤሴሎምን ሲከፍል ግን ቀላል ክፍያ አይደለም። በነገራችሁ ላይ አስቡት፣ ቅዱስ ዳዊት ስለ በደሉ ዋጋ ከፍሏል። እኛ ስለ በደላችን የከፈልነው ነገር የለም። በገዛ ልጁ ሲሰደድ ልብ በሉ፣ አቤሴሎም እኮ በሱ ዘንድ ኢምንት ነው። ከቅዱስ ዳዊት ኃይል አንጻር አቤሴሎም አይደለም የዓለም ነገስታት ኢምንት ናቸው። ነገር ግን ልብ በሉ፣ የገዛ ልጁ ነው። ዳዊት ደግሞ መፍቀሬ ውሉድ ነው። ልጁ ጋር እንዴት ብሎ ይዋጋል? የዚህ ዘመን ለጥቅም ሲባል ልጅ ማር ጋር መዋጋት አይደለም፣ ሌላም ደረጃ ይደረሳል። አሁን ሚሊዮነሩ ናችሁ ለምሳሌ ባንክ ያለውን ሙሉ ንብረታችሁን አጭበርብሮ ሊወስድ እንደሆነ ልጃችሁ ብትደርሱበት ትምሩታላችሁ? ከዚያ በኋላ ራሱ ውርስ በሚሰጥበት ጊዜ እንኳን እንደው ታርቃችሁ ምናምን እንኳን ውርስ በሚሰጥበት ጊዜ ልክ በቀል እንደሚሉት ለሁሉ አውርሳችሁ ለእሱን የተረፈ መድኃኒት አለ የስኳር እሱን ቃም አይደለም የሚባል እንደዛ የሚባል መርፌውን ተወጋ አለ ተብሎ ይቀልዳል አይደል? በጣም ለሚጠላው ልጅ አለው ተብሎ ቀልድ ነው፣ ግን ውስጡ መራራ እውነት አለው። ለሁሉ አዳረሰና አባዬ ለኔሳ ሲለው ለአንተማ ከኔ የተረፈ መርፌ አለ እሱን ተወጋ ብሎ አለው ይባላል። ምሳሌነት ያለው ነገር ይመስላል። ስለዚህ ቅዱስ ዳዊት ፍጡነ ስማኝ ፈጥነ ስማኝ የሚለው ለምንድን ነው? የገዛ ልጁ ሲያሳደው በጣም ከባድ ነው። አይዋጋው ነገር እሱ ብቻ አይደለም። መንገድ ላይ ሲሄድ ሳሚ ወልደ ጌራ ትቢያ እየበተነ ድንጋይ እየወረወረ ሰደበው አይደል? ሰደበው። ፈጥነ ስማኝ አለው። አቤሴሎምን እግዚአብሔር የተበቀለው በዳዊት ዘመን አይደለም። ዳዊት ካለፈ በኋላ ማን የገደለው? ሳሚን ሰሎሞን ያስገደለው ልጁ በጊዜው። ምክንያቱም ራሱ ቅዱስ ዳዊት ምን አለ ሲሰድበው ወደ እግዚአብሔር እየጮኸ ለአቢሳ ግን ምን አለ? እናንተ የጽሩያ ልጆች ከእናንተ ጋር ምን አለኝ? እግዚአብሔር ስደበው ብሎታልና ይስደበኝ። ለምን ጠቡ ከእግዚአብሔር መሆኑን ማወቅ ጥሩ ነው። አንዳንዴ የሆነ ነገር ሲደርስብህ ቶሎ ብን ብለህ ከመናደድ ወይ ለምላሽ ከመሮጥ የመጀመሪያው ነገር ምንድን ነው? ለምን እንደዚህ ሆነብኝ ብለህ ጠይቅ። ጠቡ ከእግዚአብሔር ከሆነ ችግር ነው። ፍጡነ ስማ ላይ ፈጥኖ ሰማው። ልጁ አሳደደው፣ ልጁ ጠፋ፣ እሱ ወደ ዙፋኑ ተመለሰ። ፍጡነ ስማኒ። የቅዱስ ዳዊትን ነገር እናቆይና ሁለተኛው የምንመለከተው ነገር ከቅዱስ ዳዊት ቀጥሎ የእመቤታችንን ነው። ምክንያቱም በዝክረ ቅዱስ ዳዊት ሁለተኛው ወሳኝ ርዕሳችን እመቤታችንን የሚመለከት ነው። እመቤታችን ድንግል ማርያም መዝሙረ ዳዊት ትጸልይ ነበር ብዬ ከዚህ በፊት ተነጋግረናል። መዝሙረ ዳዊትን ትጸልይ እንደነበረ መገለጫው ምንድን ነው ካሉ ጸሎቷ ራሱ የተገነባ ከምንድን ነው? ከመዝሙረ ዳዊት ነው። ነፍሴ እግዚአብሔርን ታከብረዋለች ይላል አይደል? ታዐብዮ ነፍስየ ለእግዚአብሔር ቃሉ ራሱ የማን ነው? ቅዱስ ዳዊት መዝሙረ ዳዊት ነው። ወትታሰይ መንፈሴ፣ እያንዳንዷን ቃል ብትመለከቷት እያንዳንዷ ቃል ከመዝሙረ ዳዊት ጋር ግንኙነት ያላት፣ ነገር ግን መንፈስ ቅዱስ እርሱ ባወቀ ለኛ ከመዝሙረ ዳዊት ተውጣቶ ምጥን ብሎ ኃይል ያለው፣ በነገራችሁ ላይ በዚህ ዓለም አጋንንትን ለማሸነፍ በጣም ኃይል ያለው ጸሎት ማለት ጸሎተ እግዝእትነ ማርያም ነው። አታስታውሱም? ከዚህ በፊት ለምሳሌ እዚህ የጎንደሩ ምህላ አለ አይደለም? የጎንደሩ ምህላ የሚደረስበት ምክንያት የደብረ መጉና፣ የአንኮድብ፣ በዚህ አካባቢ ያሉት የአርማጭሆ፣ የሌሎችም ገዳማት ወደ 10,000 የሚደርሱ መነኮሳት ስለተሰውበት ነው ስፍራው። ደማቸው ፈሷል። ታዲያ 9999ኙ ከመሰዋታቸው በፊት መጀመሪያ 9999 የመሩት 99 አባቶች ናቸው። ከነዚሁም አንዱ አባ ኃይለ ጊዮርጊስ፣ አንዱ አባ ጽጌ ድንግል ናቸው። 99ኙ ገብተው ሰማዕትነት ሲቀበሉ እዚች በሯ የምትገባባት እልፍ ብላ አንገታቸው ሲቆርጥ አካላቸው ሲወድቅ የ99ኙም ራሳቸው አየር ላይ ተንሳፎ ቀረ፣ አልሞተም። 150 ዳዊት ሙሉ ቀን ሲደግሙ ውሏል የተቆረጠ አንገታቸው። ከዛ መልአከ እግዚአብሔር አባቶቻችን እንደሚነግሩን የሁሉ ሰው ሰማዕትነት እነዚያ ሁሉ ቅዱሳን ሰማዕትነት ከተቀበሉ በኋላ በነገራችሁ ላይ ሰላምም ነበረ ምንም አለ እዛው እያመኑ ታምሩን እያዩ ያንን መዝሙረ ዳዊት ሲደግሙ ሰምተው መልአከ እግዚአብሔር ዝናብ አመጣ እግዚአብሔርና ከተማዋ በሙሉ በደሙ ታጠበች ይላል። ከተማዋ በሙሉ። ለዛ ነው ጎንደር አንዳንዴ ስለ እኔ ተወልጄ ስላደኩበት ስለምኖርበት ማድላት ወይ የተለየ አድናቆት ይመስላችኋል። አትሳሳቱ። የረገጣችሁት ምድር የተቀደሰ ነው። ካመናችሁበት ዛቲ ይእቲ ኢየሩሳሌም ብለው አባቶቻችን እውነትም ይቺ ከተማ ኢየሩሳሌም ናት ብለዋል። ግን አሁን ላሊበላ ላስታ ብትሄዱ ኢየሩሳሌም ነው። አክሱም ብትሄዱ ኢየሩሳሌም ነው። ሌሎችም ቦታዎች ብትሄዱ አለ ብዙ የተቀደሰ። እንደ ከተማ ሙሉ በደመ ቅዱሳን የተቀደሰች ግን ይቺው ናች፣ በደመ ቅዱሳን። ታዲያ እነዚያ ቅዱሳን አበው ከመምጣታቸው በፊት ደብረ መጉና ላይ ንጉሠ ነገሥቱ ወርቅ ልከው ነበረ። እኔን አትናገሩኝ፣ ይሄን ወርቅና ብር ውሰዱና እኔን አትናገሩኝ፣ ምክንያቱም ሁለት እህትማማቾች አግብተው አይደል የጠቡ መነሻ። ትናንት ነገር የለን እንዳና አቡነ ጴጥሮስ የቀድሞ አባቶቻችን አራ የለም ስራ ሲጣስ አያዳሉም። ድሃውን መገሰጽ ንጉሱን መተው አይደለም፣ ካጠፋ ሁሉን መገሰጽ ነው። ስትገስጽ ደግሞ በአደባባይ ነው። አንድ እውነት ወቁ፣ ቅዱስ ጳውሎስም ተናግሯል። እዚህ በፊትም ነግሬያቸዋለሁ። በአደባባይ ያጠፋ ሰው በስውር አይገሰጽም። የሚገሰጸው እንዴት ነው? በአደባባይ ነው። ይቅርታም ከጠየቀ በአደባባይ ነው መጠየቅ ያለበት፣ በሹልክ አይደለም። ከመነኮሳት የተወሰኑት ወርቁ ላይ ናቸው ሲያተኮር የደብረ መጉና አበምኔት ጻድቁ በጣም አዘኑ። በቃላቸው ሊያስረዷቸው ቢሞክሩ ፍቅረ ንዋይ ልባቸውን ስቦት ተቸገሩ። ስለዚህ ምን አደረጉ? ልጆች አሏቸው፣ አቤት፣ ከጸሎተ እግዝእትነ ማርያምና በዚህ በበቅሎ ከተጫነው ወርቅ የትኛው ይሻላል፣ የትኛው ይበልጣል አሉ። ዝም አሉ መነኮሳት። ዝም አሉ ማለት መልስ ሰጥተዋል አልሰጡም? ሰጥተዋል። Already ወርቁ ይበልጣል ነው፣ ግን ለመናገር ፈርተው ነው። አዎ እሺ፣ እንግዲያው እንለካውና ሁለቱን እንመዝናቸውና ሚዛን አምጡልኛል። ሚዛን መጣ። እንመዝናቸውና ወደ በለጠው እኔና እናንተ እንሄዳለን ብለው ሚዛን መጣ። ወርቁን አንድ ሚዛን ላይ ያስቀመጡት፣ በበቅሎ የተጫነ ወርቅ አስቡት እንግዲህ። ሁለተኛው ሚዛን ባዶ ሆነ። በሉ ድፍት ብለን ጸሎተ እግዝእትነ ማርያም እንድገማለን። ወድቀው ጸሎተ ማርያም ቢደግሙ ባዶ ሚዛን መሬት ነክቶ ወርቅ የያዘው ሚዛን ወደ ላይ ተንጠለጠለ። መነኮሳቱ አይነ ልቡናቸው በራ። ምንድን ነው ያበራው ብትሉ ጸሎተ እግዝእትነ ማርያም ሲደገም ፍቅረ ነዋይ ያመጣ ሰይጣን ሸሽቶ ሄደ። ድጋሚ ፈተና እንዳይመጣ ብለው ወርቁን ሰብስበው በእሳት ቢያቃጥሉት የማይቃጠል ነው። በተራ እሳት ወርቅ አይቃጠልም እንደምታውቁት ደረጃ አለው የሙቀት መጠን። ጦጣ ካልሆነ ሰው የማይገባበት ጉድጓድ ውስጥ እየተሯሯጡ በትነውታል። ከዚያ እዚህ መጥተው ሰማዕትነት ተቀብለዋል። ምን ልላችሁ ፈልጌ ነው፣ እመቤታችን ድንግል ማርያም ጸሎቷ ይህን ያክል ኃይል አለው። ዛሬ ታዲያ መፍትሄ ለማግኘት መፍትሄ ስራዬ፣ ግርማ ሞገስ፣ ምናምንቴ ምናምንቴ ባርቶስ ምናምን ትለኛለህ። ደህና ዋላችሁ። ጸሎተ እግዝእትነ ማርያም ደግመህ ምንም ካልቻልክ ሰይጣን ሰርቆሃል ማለት ነው። ጸሎተ እግዝእትነ ማርያም ደግመህ ያላደረግከውን ማንንም እንኳን ሌላ ውዳሴ ማርያም ደግመህ አታደርገው። ከውዳሴ ማርያም ጸሎተ ማርያም ይበልጣል። ከአርጋኖንም ጸሎተ ማርያም ይበልጣል። እነዚህ በጣም የተመሰገኑ ጸሎቶች ናቸው አይደለም? አዎ። አቡነ ዘበሰማያት ደግመህ የማታደርገውን ነገር ምንም ደግመህ አታደርገው። ታዲያ ስታስቡ እመቤታችን ድንግል ማርያም ከዳዊት መዝሙር በቀር ሌላ ምንም ጸልዩ ዘወትር የዳዊት መዝሙር ነው ምስጋናዋ። በነገራችሁ ላይ የሆነ መቸለት ነው አንስተን የነበረው መልካ ኪዳን በቀደም ይመስለኛል። ሰላም ለልሳንኪ መልካ ኪዳን ምሕረት ዘአፈድፈደ ቅዳሴ፣ ምስጋናን ላበዛ ላንደበትሽ ምስጋና ይገባል። እምካህናተ ሰማይ ሱራፌል እለ ይቀውሙ ቅድመ ሥላሴ፣ ከሱራፌል ይልቅ ያንቺ ምስጋና። የእመቤታችን ምስጋና ምን ነበረ ቢሉ የዳዊትን መዝሙር። በነገራችሁ ለዳዊት መዝሙር ሲባል የግል ንብረቱን እያልኩ አይደለም። እግዚአብሔር ለመላእክቱና ለዳዊት የገለጠው ነው። ዞሮ ዞሮ ምስጋናው የማን ነው? ስለ ፍቅር ግን ለመላእክቱና ለማን ገለጠው? ልክ ዜማውን ለቅዱስ ያሬድ እንደገለጠው። አሁን የቅዱስ ያሬድ ሲባል ዜማው የያሬድ አይደለም፣ የማን ነው? እግዚአብሔር ግን ለወዳጁ ለማን ገለጠው? ለቅዱስ ያሬድ ገለጠው። እንደዛ ነው። ስለዚህ መዝሙረ ቅዱስ ዳዊትን ስንደግም እመቤታችን መምሰላችን እንደሆነ እንወቀው። እመቤታችን ታዲያ ፍጡነ ስምዐኒ የሚለው ላይ ስለምን ትል ነበረ ቢሉ እንደ ማንኛውም ሰው እመቤታችን ትጸልይ ነበረ፣ አታቋርጥም። ከልጅነቷ ጀምሮ ትጸልይ ነበር። እግዚኦ ፍጡነ ስምዐኒ፣ አቤቱ ፈጥነ ስማኝ። እንደዚህ ስለምን ትል መቼ ትል ነበረ ቢሉ አምላክ ከመወለዱ በፊት ከእርሷ ሰው ከመሆኑ በፊት ጌታ ሆይ የተነገረው ትንቢት የተቆጠረው ሱባኤ ደረሰ፣ ወዴት አለህ እያለች ስለ ዓለም ድነት ፍጡነ ስምዐኒ ትል ነበር እመቤታችን። እግዚአብሔር ፈጥኖ ሰማት አልሰማትም? እንዲያውም መስማት ብቻ አይደለም፣ ከማን ሰው ሆነ? ከእርሷ ዘንድ ሰው ሆነና እመቤታችን በዚህ ያነሷል። በረከቷ ጣዕሟ ይደረብን። ከዚያ ውጭ ዛሬ ሁለት ቅዱሳንን አክብረናል። በዋነኝነት እናታችን ቅድስት መሪናን እና ቅዱስ ለንጊኖስን። ለንጊኖስን እናስቀድም። ቅዱስ ለንጊኖስ ጸልዮአል። ፍጡነ ስምዐኒ፣ ፈጥነ ስማኝ፣ አቤቱ ፈጥነ ስማኝ ነው። ለንጊኖስ ሀገረ ሙላዱ ቀጰዶቅያ ነው። ነገዱ ከሰባ ግሪክ ነው። የግሪክ ሰው ነው ይባላል። ወታደርነቱ ለቄሳር ነው። የቀጠረው ጲላጦስ ነው። ዛሬ ግብፃውያን የጻፉትን አይቼ በጣም ቅር ብሎኛል። በእንግሊዝኛ የጻፉትን እያየሁኝ ለንጊኖስን ያስገደለው ጲላጦስ ነው ይላል። ባሕቲ ያልፈኪያል ለንጊኖስ ከመገደሉ በፊት ጲላጦስ ታርዶ የለ የት ሄዶ አስገደለው? በዚያ ላይ ጲላጦስ ክርስቶስን ስላመነ ነው ያስገደለው። አለመታደል። እኔ ለዛ ነው ከውጭ የምትቀበሏቸው ነገሮች መርምሩ። ደግሞ በምንድን ምክንያት ነው ያየሁት? አንድ ደህና የሚባል እንዲያው በሰው ሰውኛ ደህና የሚባል ጥሩ እንዲያው አንባቢ የሚባል ልጅ ነው share አድርጎት ነው ያየሁት። እንግሊዘኛ ነውና መጨረሻው ላይ ሳይ ቅር አለኝ። አማተብኩኝ። አሁን በዚህ ልበሳጭ ደግሞ በሱም ተበሳጭቼ ልለቅ ብዬ ያላየው መስዬ ያለኩት ያሁን ትዝ አለኝ። ምን ማለት ነው? እነሱ ያፈቀዳቸውን እመቤታችን ላይ እንዲህ እንዲህ ብሎ የማይገባ ነገር ይኸውላችሁ፣ እኛ ከግብፅም ከምንም የምንፈልገው ነገር የለን። በመጀመሪያ ደረጃ ሰው የሌለውን አይደል ከእነሱ የሚቀበል። ይህ ወንድማችን በእውነቱ ኢትዮጵያ ውስጥ ስለ ለንጊኖስ ስንክሳር ላይ የተጻፈውን የእኛኑ share አያደርግም? የእኛ ስል እኔ ማለት አይደለም፣ እዛ የተጻፈውን መጀመሪያ የራስን። አሁን ይሄ ሰው የቤተ ክርስቲያኗን ትምህርት ቢያቅ ኑሮ እዛ ላይ ሲደርስ፣ እኔ በነገራችሁ ላይ አንድ ነገር share ከመድረጉ አንዳንዴ ደስ የሚል ጽሁፍ አይና መሀል ላይ የሆነች አንዲት ጠብታ ስህተት ያለው አይደለም ሙሉን አልፌው ነው የሚሄደው። ለምን? የመንፈስ ቅዱስ ከሆነ እንዲህ ያለ ነገር አይገኝም። የመንፈስ ቅዱስ የሆነ እንደሆነ ሰተት ያለች እውነት ብቻ ናት። አንድ ሁለተኛ፣ እንደኛ ቤተክርስቲያን ከኛ ቤተክርስቲያን አስተምህሮ ጋር የሚጋጭ ነገር አትጻፉ፣ share ም አታድርጉ። እንኳን ሌላ ከስም ምንድን ነው ኢርኒ ምን ማለት ነው? ለልጄ ስም ላወጣ ብዬ አይ እኔ ኢርኒ የሚባል ስም አላውቅም፣ እኔ አላውቅም። እንደዛ ለምን እንደሆነ ታውቃላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍትን ዘለው የግብፃውያንን ያነባሉ። ስሟ ኢርኒ አይደለም፣ ኢራኢን ነው ኢርኒ የሚሏት። እቺውም የቅዱስ አባዲር ትንሽ እህት ናት። ኢራኢ ነው እኛ የምናውቀው ኢርኒ። ሙሳ ለምን ትለኛለህ? አሁን ኢርኒ ማለት ኃጢአት ነው እያልኩ አይደለም። እነሱ በእኛ ቋንቋ ይጠቀማሉ። ለምንድን ነው እኛ እነሱ የምንጠቀመው ታዲያ? ለምንድን ነው ካራስ የምንለው ኪሮስ እያለ? ለምንድን ነው ሙሴ እያለ ሙሳ የምንለው? ማለቱ ኃጢአት ነው አላልኩም። ግን ለምን የሰው ያምራል? ሁላችንም የሚያግባባ እኮ ስም አለ። ለምን ባምዋ ትለኛለህ ባውማ እያለ? ሰው አሁን ግራ ነው የሚገባ። ስንክሳር ሲያነብ ያለው ባውማ ሌላ፣ ባምዋ ሌላ ነው የሚመስለው። እኔ መጀመሪያ ልጅ እያለሁኝ ካራስ የሚል እያነበብኩኝ ኦ ካራስ የሚባሉ ጻድቅ እያልኩ ልጅ እያለሁኝ ኋላ ለካስ አቡነ ኪሮስ ነው ካራስ የሚሏቸው። ለምን መሰላችሁ? ፈጥነ ወደ ውጭ የሰው ልጅ የጎረቤት የሚያምረው መጀመሪያ የራሱን ነው አይደል? በነገራችሁ ላይ ጎረቤት ላይ ጥሩ ምግብ ሊኖር ይችላል። ግን መጀመሪያ መበላት አለበት የትኛው ነው? እቤት ያለውን በልተህ ጨርሰህ ከሆነ ወደ ጎረቤት ሂድ። እንደዛ ይሻላል። ለምን የሰው ነገር ትኩረታችን እና ብናስተውለው ጥሩ ነው ብዬ ነው። ብናስተውለው ጥሩ ነው። ለሁሉም ለንጊኖስን ያስገደሉት አይሁድ እንጂ ጲላጦስ አይደለም። ጲላጦስ ከሱ ቀድሞ ሰማዕትነት ተቀብሏል። እንኳን እሱ ጢባሪዎስ ነው በጲላጦስ ጥያቄ ጢባሪዎስን ያስገደለው የሚለው ከኛ ቤተክርስቲያን ጋር የሚሄድ ነገር አይደለም። ባይሆን ጲላጦስን ያስገደለው ጢባሪዎስ መሆኑ ይታወቃል። ለምን ቢሉ እዛ ተቀምጠ እንዴት የሰማይ አምላክ እንዲገደል አሳልፈህ ትሰጣለህ ብሎ ፍርድ አሰጥቶታል። ጲላጦስ ግን ሰማዕት ሆኖ ተጠቅሞበታል። ስንክሳሩ የምንጠቀመው ስንክሳር ሰኔ 25 ቀን ጲላጦስን መታሰቢያው ነው ብሎ አላስቀመጠለትም? ለምንድን ነው ያስቀመጠለት? አንዳንዶቹ ምን ይላሉ? ስንክሳር ላይ እኮ የነገስታት ስም የተቀመጠ የአፄ ዘርዓ ያዕቆብ የአፄ ልብነ ድንግል ቅዱሳን ስለሆኑ አይደለም። እና ለምንድን ነው የተቀመጠ? ዜና መዋዕል ነው እንዴ ስንክሳሩ? እንደዛ ከሆነ ታዲያ ለምን የትንሾቹ ብቻ ተመርጦ ተቀመጠ? ጽድቅ ከሌላቸው ለምን ተቀመጠ ታዲያ? ማስተዋል ጥሩ ነው ብዬ ነው። ለሁሉም ቅዱስ ለንጊኖስ የጲላጦስ ጭፍራን የነበረ ክርስቶስ መድኃኒታችን በሚሰቀልበት ዕለት ላይ አራት አለቃ ጭፍራ ሲመረጥ የአንዱ አለቃ ወታደር ነው። ነገር ግን ስለ ጌታችን ዝና ይሰማ ስለነበረ ዘወትር ይጸልይ ነበር። ጌታ ሆይ ምንድን ነው እውነቱ ንገረኝ እያለ፣ ምክንያቱም አረማዊ ነው እሱ። ከዚያ ጌታ የሚሰቀልበት ቀን ሲደርስ ታዘዘ ስቀል ተብሎ አመመኝ ብሎ ተኛ። ግን አዋጅ ወጣ። በሱ ሞት ታዞ ያልፈጸመ ያልተባበረ ሁሉ ዋጋውን ያገኛል ተባለ። ይዞ ወጣ። ልክ ሲደርስ 9 ሰዓት አልፏል። ዓለም ከጨለማው ተመልሶ ነግቷል።
ሰለስቱ ምዕት በቅዳሴያቸው እንደነገሩን ጌታን ለመውጋት ብሎ ያዘጋጁት ብረት በጣም ወፍራም፣ በጣም ረጅም፣ እሳት ውስጥ ሲያግሉት አድረው ከዛ ውሃ ላይ ቀቅለውት ቆይተዋል። በዛ ምክንያት በጣም ጥቁር ሆኗል። ልክ ሲመጣ ወዴት ቆይተህ ነው? አሞኝ ቆይቼ አሁን ጥቂት ስበረታ ነው የቆየሁኝ። በል ከኛ ጋር ተሳታፊ መሆን ስላለብህ በዚህ ጦር ውጋው አሉት። እንዳይወጋው ጨነቀው። ሲያየው ደግሞ የሞተ ይመስላል። ቀና ብሎ ቢያየው አይኑ ዞር ብሎ ተከድኗል። ያ ማለት ሞቷል። ሰው ልጅ ሲሞት ያው ልምድ ያለው ሰው ያውቃል። አይ ስለዚህ አይሰማውም፣ እነሱን ደስ ይበላቸው ብሎ በቀኝ ጎኑ ጦሩን ሰደደ። ያን ጊዜ አካሉ ሲናወጽ ተመለከተው። ለምን? በመለኮቱ ሕያው ነው። እሱ ብቻ አይደለም፣ በለ ቅርጽ ከጌታችን ደምና ውሃ ወጣ። በነገራችሁ ላይ ለንጊኖስ አፈለቀልን አንልም፣ ክርስቶስ ነው ያፈለቀልን። ግን ደመገቦ ማይገቦ ወጣ። እሱ ብቻ አይደለም፣ ምክንያቱም ሰው ከሞተ በኋላ ፈሳሽ አይወጣውም አይደለም? ፈሳሽ ወጣ። ደግሞ ከላይ በተዋሂዶ ወጣ ደምና ውሃ፣ ከታች ግን ተነጥሎ ደሙ ለብቻ ውሃው ለብቻ ወጣ። ከዚያ ከውሃው ነው አይኑ ላይ ሄዳ ጠብ ያለች። ምክንያቱም ቀኝ አይኑ የታወረ ነው የነበረው በጦርነት ምክንያት። በራለት። ልመናው ተሰማ ማለት ነው። የወዲያኛው ግን ደራሲ ምን ይላል? ከመያስብ ቦቱ ዘኩናተ ዱር ግዘቶ በኃጣዊሁ ለዘይፈቀደ ሞቶ ምረቶ እሴብሕ ዓዲ ትዕግስቱ አለ። እየወጋው የሚያድን እንደምን ያለ አምላክ ነው! እንደምን ያለ ቸርነት ነው! ለዚያ ነው ኦ ሂሩት ዘመጠነ ዝ ሂሩት የሚለው ቅዱስ ዮሐንስ አፈወርቅ። እንዴት ያለ ደግነት ነው! እንዴት ያለ ቸርነት ነው! አይኑን አበራለት፣ ደስ ብሎት ሄደ። ከዚያ አሁንም ፍጡነ ስምዓኒ ማለት ምራኝ ወረድ ብሎ የሚለው ነገር አለ አይደለም? ቁጥር 9 ላይ ስትደርሱ አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ምድር ይምራኝ፣ ምራኝ ብሎ ጸለየ። ምርሐኒ እግዚኦ ፍኖተ፣ አቤቱ ጎዳናህን ምራኝ ብሎ ለመነ። ቅዱስ ጴጥሮስን ላከለት፣ አመነ፣ ተጠመቀ። በትር ይዞ ለስብከተ ወንጌል ቀጰዶቅያ ወጣ። ብዙ ስቃይ አሳልፎ አይሁድ በሸንጎ ላይ አቅርበው በዚህች ቀን አንገቱን አሰይፈውታል። ሰማዕትም ሐዋርያ ሆኗል። ቅዱስ ለንጊኖስ ሐዋርያና ሰማዕት የጌታ ቸርነት ያልተለየው ነው። ልመናው ተሰምቶለታል። በረከቱ ይደርብን። የመጨረሻ እናታችን ቅድስት መሪና ናት። እናታችን ቅድስት መሪና በቤተክርስቲያናችን በቅዱስ መርቆሬዎስ ዘመን የነበረች ቅድስት እናት ናት። ዳኬዎስ በስሩ ቅዱስ መርቆሬዎስ የሰራዊት አለቃ ነበረ። ቅዱስ መርቆሬዎስን ከገደለ በኋላ በጣም ብዙ ቅዱሳንን ሲገድል አንዲቱ ይቺ ቅድስት እናታችን መሪና ነች። ቅድስት መሪና በነገራችሁ ላይ ይሄ መሪና የሚለው ስሙ ጥንተ ስሙ ማርያ ነው ይላሉ። ማርያ ማለት ደግሞ የእመቤታችን ስም ነው፣ ወይም ጸጋ ወሀብት ማለት ነው። ከማርያ ሄዶ ወደ ማሪና እና ማሪና ወይም መሪና ሲሆን ትርጉሙ ቅንነትን፣ ደግነትን፣ ውበትን የተለያዩ ነገሮችን እንዲያመለክት ሆኖ መሰለኝ ለዋውጦ ያመጡት። ለሁሉም እናታችን ቅድስት መሪና በዘመኑ እናቷ ክርስቲያናዊት ነበረች፣ አባቷ ግን ጣዖት አምላኪ ነው። የአባቷም ስም ዳኬዎስ ነው። ትናንት ስንክሳር ላይ እንደሰማችሁት ለጣዖት የሚያጥን ነበረ። ከልጅነቷ እናቷ ያስተማረቻት ነገር ስለነበረ ሁሌ ትለምን ነበረ። አቤቱ በጎ መንገድህን ምራኝ። ልመናዋ የተሰማ ቀን አባቷ የምታስተምራት ሴት አመጣላት። ያቺ የምታስተምራት ሴት ደግሞ እምነቷ ምንድን ነው? ክርስቲያን ነች። አይደለም? ይህን ልመና መሰማት ማለት። እናቲቱም ትለምን ነበረ ልጇን በጎ መንገድ እንዲመራ፣ ራሷም ትለምን ነበር እውነቱን ስለመረዳት። ያቺ ሴት ምክንያቱም እናቷ በልጅነቷ ስትጸልይላት ቆይታ ሞታለች። ይቺ አሳዳጊዋ ሞግዚቷ የተባለች ሴት ክርስትናን በዛ ዘመን ክርስቲያን ስለማይባል ተደብቆ ነው፣ እንደ ዛሬ አይደለም። ማተብህን እንደዚህ አድርገህ ወደ መስቀል ደረት ላይ አንጠልጥለህ እንደ ራፐር ብትዞር እሱ ክርስትና አይደለም። መጀመሪያ ደረጃ አንድ ነገር ልንገራችሁ። ትክክለኛ ክርስቲያን ከሆናችሁ መስቀላችሁን ወደ ውስጥ ደብቁት። መስቀሉን አታዋርዱ። ምክንያቱም ለመስቀሉ የሚመጥን ሕይወት ሲኖር ያኔ ታወጣዋለህ። እሱም ባይኖር ደግሞ መስቀል በደረት ላይ ማንጠልጠል አንገት የሚያስቆርጥበት ዘመን ይመጣ የለ፣ ያኔ ታወጣዋለህ። አለ ጊዜው አታውጣው። አጓጉል ወንድ ነኝ አትበል። ወንዶቹ ያሉበት ቦታ ላይ ስትደርስ ያኔ ወንድነት ይታያል። ስለዚህ መስቀላችሁን ወደ ውስጥ ደብቁት። ምክንያቱም በውጭ ስላደረግከው ምንም የሚፈጥረው ነገር የለም። በምታደርገው ክፉ ነገር በሙሉ ክርስቶስን ሎቱ ስብሐት ከማሰደብ በቀር ክርስትና እንደሱ ከሆነ እየተባለ በየመስሪያ ቤቱ ጠቅላላ እስኪያስቡት በየመስሪያ ቤቱ ካለ አመፀኛ የስራ ኃላፊ አበል እያለ ከሚበላ ከኃላፊውም ከተራውም ሰራተኛ ከጸሐፊውም 90 ምናምን percent ምንድን ነኝ ነው የሚለው? ክርስቲያን ነኝ ነው የሚልህ። አዋራጅ ሁላ ስራ ቦታ እያለን አበል የሚከፈልበት የገንዘብ እንትን ሙያ ያለ አይደለም። ሄደህ ለምሳሌ አንድ ቀን ባህል ቱሪዝም ስብሰባ ጠራን፣ ሄድን። ያው በእኔ መስሪያ ቤት ያው እንደምታውቁት ሁሉም ስብሰባ ላይ እኛ እንጠራለን ለዘገባና 2 ሰዓት ነው የተሰበሰብን። አበሉ የስንት ቀን ነው? የ4 ቀን። ኧረ ምን ሁለት። አሁን አስቡት የተሰበሰብነ ስንት ሰዓት ነው? በመጀመሪያ ደረጃ ከተማ ላይ ለሚደረግ ስብሰባ አበል የለም። የመንግስት ሕግ ይፈቅዳል አይፈቅድም? አበል ምን ማለት ነው? ለቀህ ስትሄድ አንደኛ የትራንስፖርት፣ ሁለተኛ ሄደህ ሆቴል ላይ የምታወጣው የምግብና የምኝታ ነው። ይኸውልህ ሰኞ ጠዋት 2 ሰዓት ሰብሰብ እስከ 6 ሰዓት ቆይ አይደለም? የስራ ሰዓት ነው አይደለም? ንገሩኝ እንጂ ወሩን ጠብቆ የሚከፈለ ደሞዝ እኮ ለምንድን ነው አበል የሚከፈለው ታዲያ? እንደውም አስታውሳለሁ አንድ ጊዜ የሆነ እዚህ አካባቢ ማዶ እዚህ ወንዝ ማዶ ሄደን ስብሰባ ቆይተን ምንም አልሰራንም፣ ደርሰን የሆነ ነገር አይተን ተመለስን እና አበል ተባለ። ያው አበል ታውቃላችሁ፣ ቃሉ ምንድነው ብትሉ በራሱ አፍህን ክፈትና ጉረስ ነው አይደለም? ታስታውሳላችሁ የነገርኳችሁ በዚህ ታች በማዶ በዚህ በጭልጋ አካባቢ ኦዲት ሲደረግ በአመት የ444 ቀን አበል ወስዷል። እኔ ለዚህ ሰውዬ አመቱን ማን እንዳረዘመለት አላውቅም። ከዛ አይ ይቅርታ አድርጉልኝ እንነጋገር እስኪ። ደግሞ አበል የሚሰራው ቀላል እንዳይመስላችሁ፣ ደርሰን መጣን የ6 ቀን የምናምን ይሰራል፣ ማት ገንዘብ ነው። ከዛ አይ እስኪ ይቅርታ አድርጉልኝ ጥያቄ ልጠይቅ፣ አበሉ ለምንድን ነው የተሰራ? አይ በቃ እንደዚህ አንተ ምንድን ነው ከሰው ለየት የምትል እንደ ሰው ማትኖር ማለት ከዚህ አስታውቀን ዝም ብለን መንገድ ዘግተን ማንዘርፍ ብዬ ነው። ምንድነው ልዩነቱ? ልዩነቱ ባይሆን ይሄኛው መንገድ ሲዘጋ ዱላ አለው መሰለኝ፣ ግን ሳትመቱ አለ አይደል? እንደዛ እዛ ሰፈር እንዳለው ልጅ እጅን ዘርጋ እጅ ወደ ላይ ብሎ እንደሚፈትሸው ልጅ አይደለም። ስም እንዳልጠራ ደግሞ ታጣሉኛላችሁ ብዬ ነው። ግለሰብ ነው እጅ ወደ ላይ ብሎ አይደል የሚፈትሽ። ኋላ አንድ ቀን ግን አጮለው አይደል አንዱ ጆሮ እና ይሄ እኮ ዝርፊያ መስሪያ ያል መጽሐፍ ይላል ሊሰራ የማይወድ አይብላ ብላ በአፈ ገጽክ በወዝ ብላ ያልሰራበትን አበል ለምን ትቀበላለህ? የሚገርማችሁ ነገር መጨረሻ ላይ እንዴ ይሄ ሰው ግን ጤነኛ ነው አሉኝ። እውነት ለመናገር ጤነኛና በሽተኛ ያሰኛል ይሄ ይለካስ ከተባለ ህመምተኛው ማን ነው? እውነታቸው ነው ጋሽ ግርማይ በእብዶች ከተማ ጤነኛ ነኝ አትበል አንተ ነብድ የምትባል ይላሉና ኋላ ግን ብትጠይቁ ኋላ መጡና ይኸውልህ አንድ ጊዜ payroll ላይ ወጥቷል፣ ስምህ ተጽፏል። ስለዚህ ሌላ ሰው ከሚበላው ብትወስድን የሚሻልህ አመፀኛማ አይበላትም ብዬ አሃ። እና ታዲያ የማንም መጫወቻ ይሁን እንግዲህ ለምንም ስራ ይዋል። አዎ አሃ ስም ምክንያቱም ያ ገንዘብ የግድ ወጪ ይሆናል። ወይስ አንተን ያንተን አስመስሎ ፈርሞ ያወጣዋል? ሌባ ከሚበላው ደግሞ የሚበላ ቢበላው ይሻላል። ለምንድን ነው የዋለ? እግዚአብሔር ይወቅ። ስለዚህ ሀቅ ማወቅ አለብን። ሀቅን ማስተዋል፣ ሀቅን ማወቅ አለብን። ወደ ጉዳያችን እንመለስ። እግዚአብሔር እንግዲህ እሷ በዛ ዘመን የነበረው ክርስቲያኖች እኔ ክርስቲያን ነኝ ብለው መስቀላቸውን በጋዳ አያወጡም ብዬ ተናግሬ ነው የሁሉ ነገር የመጣውና ክርስትናን አስተማረቻት። ከዚያ በኋላ እንደ ክርስቶስ ፈቃድ ስትታገል ኖራለች። የዚች ቅድስት ሕይወት ልመናዋ መጀመሪያ መንገድ እንዲመራት ነበር። እግዚአብሔር መንገድ መራት። መንገድ ከመራት በኋላ ቀጣዩ ልመናዋ ምንድን የነበረ ብሎ የሚጠይቅ ሰው ካለ ሰማዕትነት ነበረ። ዘመኑ የመከራ ዘመን ስለሆነ ወደዚያ እንዲመራት ትለምን ነበረ። እግዚአብሔር መራት። በዚያ ዘመን ዳኬዎስ ሲያሰቃይ ሄዳ፣ በነገራችሁ ላይ እንደ ቅድስት መሪና፣ እንደ ቅድስት ጣጡስና እንደ ቅድስት አርሴማ መልክ አይገኝም። መልክ ከደም ግባት በፍጹም ያዙ። ሌሎችም ብዙ እናቶቻችን አሉ። ሄዳ ከፊቱ ስትቆም ከደም ግባቷ የተነሳ ለሌላ ነገር ሽቷት ነበረ። ወአኀዘ ይህጣ እንደሚለው መጽሐፍ ሊሸነግላት ሞከረ፣ አልሰማቸውም። በብዙ አሰቃይቷታል። ቅዱስ ሚካኤል ረዳት ሆኖላታል። ከደረሰባት መከራ መካከል አንደኛው በእስር ቤቱና ስንት ግርፋት፣ ስንት መከራ ደሟ እስኪፈስ ድረስ ስንት የቻለችው ቅድስት መሪና እየጸለየች እያለች ዘንዶ መጣባት። ትልቅ ዘንዶ። ከመደንገጧ የተነሳ ሰው ናት፣ ለዚያውም ሴት። የፈለገ ቅዱሳን ምን ቅዱሳን ቢሆኑ ሰው ሰው ናቸው አይደለም? ደነገጠች፣ አንደበቷ ተሳሰረ። በምን ትጸልይ? ያን ጊዜ ፍጡነ ስምዐኒን በምን አደረገችው? በልቧ። አንደበቷ ቢታሰር በልቧ። አንዳንዴ ተኝታችሁ የሆነ ነገር መጥቶ ይጫናችኋል አይደል? ገጥሟችሁ ያውቃል? አዎ አጅሬ። በነገራችሁ በጣም ነው የሚያስጨንቅ እኮ አይደል? እፍና አድርጎ አንድ ጊዜ ግጥም አድርጎ ይዞ ያስጨንቃል። ደግሞ እንደዚህ የሚሆን አይታችሁ ከሆነ ብዙ ጊዜ እንቅልፍ በጣም ከወሰዳችሁ በኋላ አይደለም፣ ሰመመን ላይ ያላችሁ ነው የሚመጣ። ወይ ልትነቁ ስትሉ ወይ አለ አይደለም፣ ይሄ የእንቅልፍ stage የሚባል አለ አይደል? ወይ stage 1 ወይ stage 4 ነው። ምክንያቱም stage 1 የሚሉት እነሱ እንቅልፍ መግቢያ መንገዱ ነው። Stage 4 መውጫው ነው። እንደዛ አይነት ነው። እንደው አንድ ጓደኛዬ ምን አለኝ፣ ጥሩ ልማድ ነበረው በፊት ሌሊት 6 ሰዓት ላይ እየጸለየና ስለ ደርሜታች 6 ሰዓት እንድትቀሰቅሽ ነው alarm አያደርግም ይላል። 6 ሰዓት ይነቃል። እና አንድ ቀን አለኝ እንደዚህ እንደ ሰመመን አድርጎኝ 6 ሰዓት ላይ ሲሆን ከግድግዳ ላይ ሆና ተነስ የጸሎት ሰዓት ደርሷል ትለኛለች አለ። ከዛ እሺ አልኩና በእናትሽ ትንሽ ልረፍ ብዬ ተኛሁ አለ። 5 ደቂቃ ቆየሁ አለ። 6 ከ5 አካባቢ ሊሆን ሲል አትነሳም እንግዲያውስ የለመድከው ይመጣልሃል። ምክንያቱም በጣም ነው የሚያስጨንቀው። አቤት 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 ሲያሰቃየው ነው የሚያድር ይመጣ እና ወዲያውኑ መጥቶ ያዘኛል። ቶሎ ነው የሚለቃለ። በቃ በልቤ እመቤቴ ወይ እግዚአብሔር በስመ አብ ምናምን ስል ቶሎ የሚል የዛን ቀን አሰቃየኝ በደንብ አድርጎ በእናንተ አማርኛ ፈስፍሶ ፈስፍሶ ለቅ እዚያች በኋላ ስራዬ ብዬ ነው የምነቃ አለ። እና በልቧ ስትጸልይ ጎረሳት፣ ዋጣት። ግን እጆቿ ባሪያ ትምህርተ መስቀል እንደተዘረጉ ነበረ። ሆዱ ተሰንጥቆ ወጣች። በዚህ ሲሸነፍ ሰይጣን ፊት ለፊት መጣባት። እንግዲህ የቅድስት መሪና ስዕል የሚታወቅ በዚህ ነው አይደለም? ብዙ ጊዜ የውጮቹ ቀንዱን ይዛ ነው የሚስሉት። ትክክለኛው ስዕል ግን ግብፃውያን የሳሉት አይቻለሁኝ። ዛሬ ነው ያየሁት። እንደውም የሚገርመው እስካሁን ድረስ አላየሁትም ኑሮ እንደ መዶሻ ነገር ይዛ ምሳሌ ነው እንጂ በመዶሻ አይደለም የቀጠቀጠችው። እና እዴሁ ጽቡጣት ይላል። እጆቹን ጨብጦ ከእግሮቹ መካከል አድርጎ አሳዛኝ መስሎ ከፊት ለፊት ሊያታላ ሲያት ሄደችና በጠጉሩ ይዛ መሬት ላይ ጣለችው። ፍጡነ ስምዐኒ ማለት ያን ጊዜ ነው። ፈጥነ ስማኝ ያለችው ለምን? ረድኤት ላክልኝ ነው። ሰይጣንን መቀጥቀጥ ቀላል ስራ አይደለም። እግዚአብሔር ካደረበት ሰው ቀር ማንም አያደርገውም። ለዚያ ነው ሰላም ለመሪና ገባሪተ ኃይሎ መንክር ለለ ይጼውኡ ስማ ውስተ ገጸ ኩሉ ብሔር ኃይለ ሰማያት ነሲያን ዘይቲ ምድር። ምድራዊት ብትሆንም ከሰማይ ኃይለ መንፈስ ቅዱስ መጥቶላት እስከ ፈጸመት ጸሎታ ለሰይጣን ህሱር ከመ አሳይን ከደቶ በእግር ያለው እሱ ነው። ጸሎቷን እስከ ፈጸመች ድረስ ይላል ሰይጣንን እንደ ጫማ በእግሮቿ ረገጠች ይላል። ጫማ አይደል በእግር የሚረገጥ? አዎ፣ ማለት ተጫማችበት። አባቶቻችን ቅዱስ ዳዊት የተናገረው ደረሰ፣ በአንበሳና በዘንዶ ላይ ትጫናለህ ያለው ቃለ መጽሐፍ እሷ ላይ ደረሰ። ይህቺ ቅድስት ናት። ከብዙ ገድል በኋላ አይታችሁ ከሆነ ስትጠመቅ እሷን ሊቀቅሉ ባፈሉት ገንዳ ነው አይደለም ውሃ ላይ። መንፈስ ቅዱስ ግን ያንን አቀዝቅዞ አረቦነ መንፈስ ቅዱስ ተቀበለች። ነጭ ርግብ ወረደላት። ሰማያዊ ህብስት ቅዱስ ሚካኤል መገባት። መጨረሻ ላይ ቃል ኪዳን ሲሰጣት ምንድን ነው ያለ ጌታ? መታሰቢያሽን ያደረገ ጣዕመ ዜናሽን ቢችል የጻፈ ባይችል ያጻፈ ባይሆን ያነበበ ያም ቢቀር የሰማውን ሁሉ እምርልሻል ብሎ ሰማዕትነት ስትቀበል በዙሪያዋ ከነበሩት መካከል እውር ሆኖ ያልበራ፣ ጎባጣ ሆኖ ያልቀና፣ ድውይ ሆኖ ያልተፈወሰ የለም። ድንቅ ታምራት ተደርጓል። ከዚያ በኋላ መሪና ስትባል እኛ ሀገር ላይ ተረስቶ ነው እንጂ እናቶቻችን አባቶቻችን የጥንቶቹ እንደነ አባ ጊዮርጊስም ያሉ ብዙ ድንቅ ነገር አግኝተውባታል። ከታላላቅ ቅዱሳት አንስት አንደኛዋ ቅድስት መሪና ናት። እግዚአብሔር ፈጥኖ የሰማት። እግዚአብሔር አምላካችን ከቅድስት መሪና ጸጋ በረከት ለሁላችንም ያሳትፈን። እንግዲህ ከረጅም ባጭር ከሙሉ በክፍል የዛሬ ዝክረ ቅዱስ ዳዊት ትምህርታችን ይህንን ነው የሚመስለው። አንድ ጊዜ የቅዱስ ዳዊትን መዝሙር እንዘምርና ጸሎት አድርገን ነው የምንጨርሰው። አንዲት ማጠቃለያ ነገር ግን ከመዝሙሩ በፊት ልንገራችሁ። ሄጄ ሄጄ ሰዓት ሄደ ብዬ ልቤ ስለሰጋ ነው። ጸሎታችን ፈጥኖ እንዲሰማ ምን እናድርግ የምትለውን ነገር ረሳኋት። ፈጥነ ስማኝ ብሎ የሚያስብ ወይም የሚፈልግ ሰው ቢያንስ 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 እነዚህን ነገሮች ማስታወስ አለበት። አባቶቻችን ፈጥኖ የተሰሙበት መንገድ ይሄ ስለሆነ እግዚአብሔር ፈጥኖ የሚሰማው የእግዚአብሔር የሆነ ሰው ነው። ነገር ግን እግዚአብሔርን የማያውቁ የእግዚአብሔር ሰዎች አንሆን። ይኸውላችሁ ምንም ነገር ስታደርጉ እግዚአብሔር እንዲሰማችሁ ከፈለጋችሁ አንደኛ ምንም ነገር ስታደርጉ መልካምም ቢሆን እንኳ እግዚአብሔርን ያስደስተዋል ወይስ ያስከፋዋል ብላችሁ አስቡ።
ቅድም አንድ ሰው ደውሎልኝ ከመሀል ሀገር ነው ደውዬለት ለአንድ ስራ እንደው ነገሌን በጣም ታቀርባቸዋለህ ብሎ ሲለኝ አንድ ነው ምክንያቱ ስለሚረዱኝ። አንዳንዱ ሰው ለምሳሌ በጣም ዛሬ ዓርብ ነው ቅዳሜ ነው ችግር የለውም ቅባቱ ጠብ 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 የሚል ነገር ሰርቶ ያመጣል ቤታችሁ፣ ወይ ደግሞ በቤቱ ይጋብዝና እንደዛ ያን በበላ እኮ ፈንድቼ ነው የማደር። ገብቷቸዋል። ሰውን ማስደሰት የምትችሉት መጀመሪያ ለማስደሰት ይሄ ሰው ምን ይፈልጋል፣ ምን ያስፈልገዋል፣ ምን ሁኔታ ላይ ያለ። ይሄን እኮ ተርታ ምሳሌ የነገርኳችሁ ምድራዊ ተርታ ምሳሌ፣ እንዴት ወደድሃቸው፣ እንዴት ቀረብሃቸው ሲል የመጀመሪያው ነገር ሰውን መርዳት አይደለም መረዳት ነው። ሰውን ከተረዳችሁት ሌላው ቀላል ነው። ገንዘብ፣ ምግብ፣ እህል፣ ልብስ ምናምን እሱ ተራ ነገር ነው። ወሳኙ ነገር መረዳት ነው። እንኳን እግዚአብሔርን ብዬ ነው። እግዚአብሔርን ምን ያስደስተዋል ብላችሁ ጠይቁ። ያስደስታል ያስከፋል ብላችሁ መርምሩ። አንደኛ ነገር። ሁለተኛ ነገር የሆነ ነገር ካደረጋችሁ በኋላም ቢሆን ይህንኑ ጥያቄ ድጋሚ ጠይቁ። ያደረኩት ነገር እግዚአብሔርን ያስከፋል ወይስ ያስደስተዋል? እያንዳንዷ ተግባር ከመስሪያ ቤት ይሁን፣ ከቤት ይሁን፣ ከቤተክርስቲያን ይሁን፣ ከመቅደስ ይሁን አስቡ። መልካምም ከሰራችሁ በኋላ እግዚአብሔርን ይቅርታ ጠይቁ። ምክንያቱም ቅዱሳን ይሄ ነው መገለጫቸው። መልካም ሰርተው እንኳ ራሳቸውን እንደ መልካም ሰሪ ሳይሆን እንደ ጥፋተኛ ነው የሚቆጥሩት። ይሄ ምን ይባላል? ዘወትር ጸጸት ከልባችን አይጥፋ። ለእያንዳንዷ ነገር ይቅርታ መጠየቅ እንልመድ። ሌላው ሶስተኛው ነገር ሁሌ የምላችሁ ልምምድ፣ እነዚህ አምስቱ ነገሮች ጸሎት እንዲሰማ መድኃኒት ናቸው። ታስታውሷችኋላችሁ? አንደኛዋ ምንድናት? ዓላማ። ዓላማ የሌለው ሰው እግዚአብሔር ፈጥኖ አይሰማውም ብቻ ሳይሆን ዘግይቶም አይሰማውም። ሁለተኛዋ ምንድናት? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ በዕብራውያን 11 ቁጥር 1 ጀምሮ ቅዱስ ጳውሎስ ተናግሯል። ጸሎት በእምነት ነው። ሶስተኛ ምን ብለናል? ጥረት። ይሄ ምን ይባላል? አለማቋረጥ። ጸሎትን አታቋርጥ። ምንም ተፈጥሮ ሲመችህ ጧት ሲመችህ ከሰዓት እያደረስክ አይደለም። እግዚአብሔር እንዲሰማ ፈጥኖ እንዲሰማ ከፈለክ ተግተህ ጸልይ። አራተኛዋ ምንድናት? ስትጸልይ ተጠንቀቅ። ከእግዚአብሔር ጋር ነው የምታወራው። ጸሎትም ብሂል ተናግሮም ስለ እግዚአብሔር እንዴ አንተ ከከንቲባው ጋር ስትነጋገር ከንቲባውን ማክበር ይገባል አይገባም? ይገባል። ባለስልጣናትን ማክበር ይገባል አይደለም? ከነሱ ፊት እንዴት ነው የምንጠነቀቅ? ተውትና ፍርድ ቤት ገብተህ Your Honor እያልክ አይደለም? በፈረንጅኛ ምንድነው አማርኛው? ክቡር ዳኛ አይደለም የምትለው? ሞት እየፈረደብህ እንኳን ምን እያልክ ነው የምታናግረው? ክቡር ዳኛ። ምናልባት ሙስና ተቀብሎ እንኳን በገንዘብ በውሸት እየፈረደብህ እንኳን ምንድነው ማናገር ያለብህ? ክቡር ዳኛ አይደለም? እንደዛ ብቻ ነው፣ ሌላ ንግግር የለውም። ጥንቃቄ ማለት ነው። የመጨረሻዋ ምንድን ናት? ጽናት ነው። እግዚአብሔር እስኪመልስልን እንጽና። ችናት መድኃኒቷ። የምንዘምረው የቅዱስ ዳዊትን ዘበሰማይኒ ነው። ትምህርታችን ላይ አውስተነው ስለነበረ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ የሚለውን ነው የምንዘምረው። ለምን ቅድም እሱን የሚመለከት ኃይለ ቃል አንስተን ስለነበረ ማለት ነው። በቅድስት ሥላሴ በቸሪቱ በማምላክ በደጉ በዳዊት እግዚአብሔር ባከበራቸው ቅዱሳን ሁሉ በጋራ እንዘምር። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ። ቸሩ መድኃኔዓለም አምላከ ዳዊት አምላከ ነቢያት እመቤታችን ለድነት የሰጠን ስለ መዝሙሩ ቅዱስ ስሙ የተመሰገነ ይሁን። እናመስግን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለዓለም ምሕረቱ ነሀብ ሎቱ ስብሐት ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ ማርያማዊት ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ወትረ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ። ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ወለወልድ ቃሉ ወለመንፈስ ቅዱስ ሰላም ዘአካሎሙ አካሉ ለማርያም ሰላም እንተ ተሳተፈት ስብሐተ እሉ። ሰላም ለመላእክት ወለማኅበረ በኵር ኵሉ ጽሑፋነ መልክዕ ወስም በሰማይ በላዕሉ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን። ነገሥተ ሳባ ወዐረብ ጋዳ ያመጽኡ በኀሢሥ ወያበውኡ አምኃ ነገሥተ ደስያት ወተርሴስ ዘትቤ በትካት በእንተ ክርስቶስ ኀበ ወለደት ድንግል ነአስ ወኀበ ሀሎኩ አነ ጽኑስ ነዓ ነዓ ዳዊት ንጉሥ። ቃልየ ስማዕ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ትስአል ሊተ ዳዊት ኀበ አምላኪየ። እግነይ ከመ ከማከ በኵሉ ልብየ እስመ አልቦ ኃጥእ ዘከማየ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ኦ ፍጡነ ረድኤት ምሩጸተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ ተወከፍ ወትረ ጸሎተነ ወቃለ ጽራኅነ ኵሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ። ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውርቂ ፍጡነ ርእሰ ፀር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ፀሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃነ ሰማዕታት፣ ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። አምላከ ዳዊት አምላከ ነቢያት የአባቶቻችንን ልመና እንደሰማ ቸሩ መድኃኔዓለም የእኛንም ልመና እንዲሰማን ከእመቤታችን ጣዕመ ፍቅሯን ከቅዱስ ዳዊት ሀብቱን ከንጹሐን በረከታቸው እንዲያሳድርብን በዕፀ መስቀሉ እንዲጠብቀን ለንስሐ ሞት እንዲያበቃን ዝናሙን ለምሕረት እንዲያደርግልን ተረፈ ዘመኑን ተረፈ ክረምቱ እንዲባርክልን፣ ለንስሐ ሞት እንዲያበቃን፣ ከምንሰማው ከምንፈራው መከራ ሁሉ በይቅርታው እንዲሰውረን፣ ከክፋት ከኃጢአት ከገሃነመ እሳት በይቅርታው እንዲጠብቀን፣ ወለተ ጻድቅን አጸደ ማርያምን ፍቅርተ ክርስቶስን ጽጌ ሐናን ወለተ ጻድቅን አስራተ ማርያምን ለጸሎት ስትቆሙ አትርሱን የሚሉንን ሁሉ በቸርነቱ በይቅርታው እንዲያስብልን፣ ሙታን እንዲምርልን፣ ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት የቅዱስ ዳዊት የቅዱስ ጊዮርጊስ የቅዱስ ሰሎሞን የቅዱስ ጢሞቴዎስ የአባ ሳሙኤል የአባ ስምዖን የአባ ገብርኤል የቅዱስ ዳንኤል የቅድስት መሪና የቅዱስ ለንጊኖስ የቅዱስ አብጥልማዎስ የቅዱስ ሙሴ የቅዱስ አሮን በረከት በዚህች ዕለት መታሰቢያ የተደረገላቸው የሁሉ ቅዱሳን በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ቸሩ መድኃኔዓለም አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ዝክሩን እየቀመሳችሁ ትሄዳላችሁ። አንድ ጊዜ ብቻ ዝማሬ ዳዊትን ማጠቃለያችን ስለሆነች ዝማሬ ዳዊት እንላለን። ዝክረ ቅዱስ ዳዊት መደበኛ አገልጋይ የሆነ ሰው እስኪ ስንት አለ? አሁን መምህር ናሁሰናይ ያሉ ከውጭ ናቸው። እሺ፣ ሌላ መደበኛ ዝክረ ቅዱስ ዳዊት መጀመሪያ ሲመሰረት የነበረ ሰው? ሁለት፣ ሶስት፣ አራት። እንግዲህ እግዚአብሔር ይመስገን አሳቸዋለሁ። አምስት። ሌላ አለ? መጥቶ ነበር፣ መጥቶ ነበር ነው። አሁን ሄደ። እሺ፣ እሱም አለ መሰለሽ። ስድስት፣ ከ126 ሰው አገኘን። ጥሩ ነው። እንግዲህ እናንተ መካከል የሚቀጥለው ዓመት ለመኖር እቅድ ያለው አሁን ከርሞ ሐምሌ 23 መገኘት እቅድ አላችሁ? እግዚአብሔር ቢፈቅድ የእውነት እስቲ መድኃኔዓለም እስቲ መጀመሪያ ለነሐሴ 23 ለታላቁ ሰማዕት ለደገኛው ለየኔታ ወልደ ሚካኤል ዛሬ ወር ሰኞ ነው የምንገናኘው፣ እዚሁ ነው የምንገናኘው። የኔታ ወልደ ሚካኤል ሰማዕቱ ዓመታዊ በዓላቸው ነው። ያው ፍልሰታንም እግዚአብሔር ከፈቀደ 16ቱን ወይ 21ዱን ቀን ርዕስ መርጠናል። እሱን እንግዲህ የሚቀጥለው ዓርብ እንነጋገራለን። ሁሌ በየዓመቱ እንደምናደርገው በዜማ የምንማረውም በሀተታ የምንማረውም ተመርጧል። እግዚአብሔር ፈቅዶ ቀኑ ሲደርስ ነበር የሚታወሰኝ። አሁን ግን ቀድሞ መጥቷል። እንዴት እንደሆነ ደግሞ እስካሁን ያልተነካ ርዕስ ማለት የትኛውን ልድገም እያልኩ ሳስብ ለካ ያልተነካ አለ። ከዜማውም ከዘሩም ያልተነካ ትምህርት ተገኝቷልና ትምህርቱን ለማዳረስ ሳይሆን ረድኤቱ ቀርቶብን ለማለት ነው እንጂ ትምህርት ለማዳረስ አይደለም። ምክንያቱም የአንዱ ዓመት ትምህርት ከኖሩበት በቂ ስለሆነ ማለት ነው። እናችን ለማስታወስ ነው። ዝማሬ ዳዊትን አንድ ጊዜ ብቻ በቸርነቱ እንላለን ማለት ነው። በቅድስት ሥላሴ በቸሩ አምላካችን ስም እንዘምር። ዝማሬ ዳዊትን ተልእኮ አርድእትን ቅዳሴ መላእክትን፣ ዝማሬ ዳዊትን ተልእኮ አርድእትን ቅዳሴ መላእክት የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ። ቸሩ መድኃኔዓለም አምላካችን ጣዕመ ዝማሬውን ተቀብሎ ለርስቱ ያብቃን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ቸሩ መድኃኔዓለም በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። በቸር ያሳድረን።